Okay፣ ሰላም ብያችኋለሁ ሁላችሁንም ሰላም ብለናል። እንዴት ናችሁ? ሰላም ናችሁ ወይ? Okay፣ ወደ ፌስቡክ share እናርግና ከዛ በኋላ okay፣ ወይ። Okay። አንዴ ይቅርታ ይቅርታ፣ አንዴ የሆነ መልእክት እየተጻፈ ስለሆነ ይህ መልእክት ምን እንደሚል ማረጋገጥ ስላለብኝ ነው። Okay፣ ገባ እኮ live ገብቻለሁ። Okay፣ አንዴ text ላክ live። Okay፣ ላይ ገብቻለሁ። Okay፣ ምልክት ስጠኝ፣ ቶሎ በል ፍጠን። Okay፣ ቶሎ በል እባክህ። Okay፣ በመጀመሪያ ደረጃ አምስት መረጃ ነው ይዘን የወጣ ነው ዛሬ። በጣም ሰዓት ሊወስድብን ይችላል። ሰዓት ሊወስድብን ስለሚችል በጣም ሰዓት ይወስድብናል። በጣም ትላልቅ መረጃዎች ናቸው የሚጠቅማችሁ ትላልቅ መረጃዎች ናቸው። ስለዚህ እነዚህ ትላልቅ መረጃዎች በስነ ስርዓት ልብ ብላችሁ መስማት አለባችሁ ማለት ነው። ስለዚህ ጨወይ ለራስህ ስትል ጣፍጥ። ሚዲያዎችም ከዚህ ላይ ውሰዱና ከዚህ ላይ እኛም ከምናገረው ላይ ውሰዱና ወደ ራሳችሁ ለውጡና ለራሳችሁ ተጠቀሙበት። ይሄንን ነው የምላችሁ። የሚጠቅማችሁ ነገር ሁሌ ለወጥ አድርጉትና ስሩት፣ ለህዝብ ይድረስ ነው። Okay፣ በመጀመሪያ ደረጃ ወገኖች እዚህ ላይ ማለት ነው ትላንትና GoFund ላይ ማለት ነው ጠይቄያችሁ ትምህርት ቤት የተማርንበት ትምህርት ቤት ኢትዮጵያዊነትን ያስተማረን ትምህርት ቤት ማለት ነው ኢትዮጵያዊነትን ያስተማረን ትምህርት ቤት ለዛሬው ላለንበት ኢትዮጵያዊነት ለዛሬ ለምትሰበሰቡት ማንም ቦታ ላይ አትሰበሰቡም። ማንም ሰው የትም ቦታ ላይ ሄደህ አትሰበሰብም። ምንም አጀንዳ የለም የትም ቦታ ላይ ለመሄድ። ምክንያቱም የኢትዮጵያ አንድነት ማለት ግፍ የወለደ ትውልድ ላይ ብቻ ነው እጅ ላይ የቀረው። እኛ እጅ ብቻ ነው የወደቀችው። የበቃ የአንድነት ስራ ለመስራት እኛ እጃችን ብቻ ነው። ስለዚህ ሳትወድ በግድ እኛ ጋር ትመጣለህ። አንድነት ስትፈልግ፣ አንድነት የማትፈልግ ሽፍጥ፣ ሴራ፣ ተንኮል ያላቸው ተበታትነህ ትቀራለህ። ያው ምንም አታመጣም። ይሄንን ስለሆነ እዚህ ላይ የሰበሰብናችሁ በኢትዮጵያ አንድነት ነው። ለሁሉም ነው ምንጮህ የ84 ብሔረሰቦ ልጆች ሆነን። በዚህ አጋጣሚ ትላንትና ጠይቀናችሁ ይሄ ትምህርት ቤት አስተምሮኛል፣ ስለዚህ ባካችሁ የአቅማችሁን እዚህ GoFund ላይ ረዱልኝ ያልኩኝና የጠየቅኩላችሁ በጣም አመሰግናለሁ። በመቀጠል እዚህ ጋር ማለት ነው ይሄንን ስላችሁ ማለት ነው 9 ሰዎች ናቸው ያዋጣችሁት። እናንተ ለእኔ ማለት ነው ትክክለኛ ኢትዮጵያዊ እናንተ ናችሁ። እኔ ስማችሁን እጠራለሁ፣ እዚህ ጋር ስማችሁን እጠራለሁ፣ አመሰግናለሁ። ከአሁን በፊት ግን ምን ላግዝ፣ ምን ልሁንልህ፣ ምን ልርዳ፣ እንዴ ለካ እናንተ ላግዝ ስትሉኝ የነበራችሁ receipt ይዛችሁ 100 ብር አዋታችሁልኝ receipt ይዛችሁ እኔ ለማዋረድ ነበር ለካ ልርዳችሁ ስትሉኝ የነበራችሁ። አየ እንትን ሰላይ ጋር አንተ እኛ እኮ እኔ እኮ ሰላይ ነኝ። ለካ 100 ብር ስልን ልርዳ ስትሉኝ 100 ብር ልከልኝ እኔን ነገ አንተ ላይ ኧረ ተው ግድ የለህም ብዬ ጣሳ ነሳብህ ልታዋርደኝና ነገ ልትሳለቅብኝ ነበር። አየህ ብልጥ ካንተ በላይ smart ኦች ነን እኛ ስማርትፎን ነን ስንል እኮ ዝም ብለን እኮ አይደለም። አንተ ምን አይነት smart ልጆች ነው? 9 ሰው ብቻ ትክክለኛ ኢትዮጵያዊ በቀና ዘር ቀለም የማይለይ ሃይማኖት የሌለ ያለየ 9 ሰው ብቻ አገኘው። ውይ እናንተ በማግኘቴ አመሰግናለሁ። በዚህ አጋጣሚ ከ9 ሰው ውስጥ አንድ የትግራይ ተወላጅ አንተ በጥይት ደብድበኛል። አንተ በጥይት እንደደበደብከኝና እንደገደልከኝ ነው የምቆጥረው። Link ኡን ላክልኝ እኔ አዋጣለሁ ብለህ 50 ብር የሰጠው አንተ የትግራይ ልጅ በጣም አከብርሃለሁ። አንተ ማለት በጥይት እንደደበደብከኝ በጥይት እንደበሳሳኝ ነው የምቆጥረው። አንተ ማለት ከትግራይ ተወላጅ ኢትዮጵያዊነት አንድነት የሚፈልግ ሳይ ራሴን ነው በጣም በቃ ራሴ በጣም ተሰማኝ። እንዴት ነው ምናምን እንዴ ምናምን እስኪል ራሴ እስክደነግጥ ድረስ shock ነው ያደረገኝ። በነገራችን ላይ ስማችሁን እጠራለሁ፣ ስማችሁን እጠራለሁ። ስማችሁን ስጠራ ሁላችሁም እዚህ ጋር ቁጭ ቁጭ አደርግላችኋለሁ። ሰናይት ተካልኝ፣ ሰናይት ተካልኝ በጣም እናመሰግንሻለን። ኢትዮጵያዊነት አንድነት አንቺ ስላሳየሽ። ይንገስ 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 ይዝጋው፣ ይንገስ ይገዘው፣ ይንገስ ይገዘው። አንተንም በጣም እናመሰግናለን ኢትዮጵያዊነት ፍቅር ስላሳይ። አበበው ይልማ አንተንም እናመሰግናለን። መስታወት ጌታውን አንቺንም በጣም እናመሰግናለን። አስማሩ የሽታ፣ አስማሩ የሽታ አንቺንም እናመሰግናለን። ጸራይ ጸጋይ ጸራይ ጸጋው አንተ በጣም የትግራይ ተወላጅ አንተንም እናመሰግናለን። ጥላሁን ገለቱ አንቺንም እናመሰግናለን። እናንተንም እናመሰግናለን። ሎሚ ውቤ አንቺንም እናመሰግናለን። ሰርካለም አዘነው አንቺንም እናመሰግናለን። Thank you so much ዘጠኛችሁ በጣም እናመሰግናለን። ይሄ ነው ኢትዮጵያዊነት። በአጠቃላይ የትግራይ ተወላጅ አንተ በጥይት ደብድበኛል ከምንም በላይ ከምንም በላይ። ምክንያቱም የዛሬ 2 ዓመት ከ4 ወር ነው ለትግራይ ህዝብ የጮኩት። አንድ ቀን ውሃ ጠምቶታል፣ ህዝቃይ መከራ ደርሶበታል ብዬ ሳልጨው አንተ በጥይት ደበደብከኝ። በዚህ አጋጣሚ የትግራይ ህዝብ ነክቼ አላውቅም። አንተ ግን በጥይት ነው የመታኝ፣ በጥይት የመታኝ። ይሄ silent killer ይባላል። በጣም አመሰግናለሁ። በዚህ አጋጣሚ ኢትዮጵያዊነት 9 ሰው አሳየ። እኔ ተስፋ አልቆርጥም። እውነቴን ነው ብላችሁ እኔ በኢትዮጵያዊነት ተስፋ አልቆርጥም። ሲጀመር ላግዝ መቶ ምን 1000 ሰው ስትሉኝ የነበራችሁ እኮ receipt $100 ልከህልኝ receipt ይዘህ ቶሎ ሳይል ሰረዳት ስማ፣ እኔ ለዚህ ትግል ያወጣሁት 88,000 ይኸውልህ፣ 88,000 ፓውንድ ይዤ ነው በዚህ ትግል ላይ አፍስሼ የነበረኝን ተው የሽጬ እንትን ያልኩ እዚህ ትግል ላይ ይህንን አውጥቼ ለእናንተ ነፃነት ነው ያወጣሁት። ዛሬ ለ20 ብር 30 ብር አንተ ይህንን ትምህርት ቤት ባክን ያ ወገኔ ወይ ይህንን ትምህርት ቤት ኢትዮጵያዊነት ያስተማረን እንደምንም የእጅህን ዘርጋ ብዬ GoFundMe ኡን ዱብ አድርጌ እዚህ ጋር 500 ምናምን ብር የተዋጣው። ኧረ በጣም አመሰግናለሁ ዘጠኞቹ። እኔ እውነቴን ነው የምልህ ለእኔ ኢትዮጵያዊነት ፍቅርን ያሳያችሁ ዘጠኛችሁ፣ እኔ እናንተን አመሰግናለሁ። ከዚህ ውጪ ትናንትና ልርዳ ያለ ሊሊ ሲል የነበረው 1000 ምናምን ሰው ምን ሲል እንደታባል receipt ይዞ ሊያዋርደኝ ሊሳለቅብኝ ጣቱን ሊያነሳብኝ ነበር። ይሄ ማለት ነው ይሄ ነበር። እኔም ብልጥ ነኝ ወዳጄ። እኔ ለእናት ሀገሬ አገር ቤት ላለው እንጂ መቼስ እኔ ለእናንተ ምን ትላለሁ? Okay እኔ እውነቱን ነው የምነግረው። እኔ እውነትን ለመናገር ናትሻ ምላሴ ምንም ቶሌ link ኡን ላክልኝ። Link ኡን ለምን ልክሽ? ቶሎ ሳይሆን ፌስቡክ ለመግባት እኮ ነው። ፌስቡክ ላለልሽ አባ ፍጹምን block አርገው።
ይደረጋል። በኋላ ላይ ይደረጋል። በኋላ ላይ ይደረጋል። እኔ አጠገብ ስመጣ ይኸውልህ እዚህ ጋር በኢትዮጵያነት ትቆማለህ፣ መረጃ ትሰማለህ። አይ እበጠብጣለሁ ስትል ከፌስቡክ ላይ እንዳነሳው ከዚህ ላይ ማነሳለሁ አሳደበለው ያ ይሄ ማለት ይኸውልህ የአብዮታዊ መንግስታዊ ለማድረግ ቆራጥ እርምጃ ነው። እናት ሀገር ወይም ሞት የሚለው page ላይ ነው የምትመጣው። ይሄን ስንል ለ84 ብሔረሰቦች በቁርጠኝነት እንቆማለን፣ እንሰራለን። ዘር ቀለም አናቅም። እንደናንተ እዚህ ጣት ላይ ያለው አንድ ሁለት ሶስት አራት ዘሬ ነው ዘሬ ነው ብለን በመስመር የተሰመሩት ዘር አንቆጥርም። ዘራችን ኢትዮጵያን 84 ብሔረሰብ በተግባር ነው እየሰራን ያለነው። የኢትዮጵያ አንድነት ማንም ሰው ስሙ መውሰድ ይችላል። መናገርና መሆን ይለያያላ። ስም መውሰድ ትችላለህ ኢትዮጵያ አንድነት፣ በተግባር ግን አትችልም። በተግባር ማለት እነ ቶሎሳ አሉ። በቃ በታሪኩን ቁጥልጭ አድርጎ የኢትዮጵያ ውስጥ የራያ ማለት እኔ ማለት ራያ ነኝ፣ እኔ ማለት ወልቃይት ነኝ፣ እኔ ማለት አብያላ ነኝ ብሎ የተነሳ ልጅ እኮ ነው። አይደለም የሌሎችን ማሰማት። ስለዚህ ይሄንን ነው ብለው ወደ አጀንዳችን ንግባ። የዕለቱ ማብራሪያ አጀንዳ ይላል። አንደኛ አጀንዳ አሁን እዚህ ጋር በነፃ ማለት ነው። ቶሎ 37 ሰው አዋጥተዋል። 487 ብር ደርሷል። ወዳጅ 37 ሰው እኮ እኔ ከትላንትና ጀምሬ የምናገረው 9 ሰው ነው። 4888 ብር ደርሷል የምትለው እኔ ከትላንትና ጀምሬ ከተናገርኩ ጀምሬ ነው። ያማ ከባለፈው ጀምሮ ወጥተዋል። አዎ ልክ ነህ። ከትላንትና ጀምሬ አንተ ሴት ነው ያለው ምኒልክ አዲስ አበባ። አንተ አሁን እንትን የ84 ብሔረሰብ ልጅ ደጋፊ ነህ። እንዴት አንተ 20 ብር 30 ብር አታዋጣም? የት ነው ያለው አንተ? ምኒልክ አዲስ አበባ ምንድነው የምትሰራው? እዚህ page ኣችን ለጠፋ እንዴ ነውር አይደል እንዴ? ገባ? እያቸው እስቲ እነ ሰርካለምን የግፍ የወለዱ ልጆችን እያቸው እስቲ እነ ሰርካለምን እንዴት እንዳዋጡ ስንት ቦታ ላይ ነው እነዚህ ልጆች የሚቆራሩት እንዴ? እማዬ አንቺስ የለሽም እንዴ? ዲያስፖራ ያላችሁ እማዬ ምን እያደረጋችሁ ነው? እኔ እኮ የምለምነው እኮ ለህፃናቶች እኮ ነው። የተማርኩበት ህፃናቶች ቤት እየፈረሰባቸው እኮ ነው። ኧረ እናቶች ምን እያደረጋችሁ ነው? ይሄ ነው ወይ ኢትዮጵያነት ፍቅር የምታሳዩኝ? ይሄ ነው ወይ ልጄ ወይ አይዞ በርታ የምትሉኝ? ይሄ ነው ወይ ስትደውሉ የነበራችሁት? ይሄ ነው ወይ ጸሎት እንጸልያለን የምትሉኝ? የት ነው ያላችሁት የኢትዮጵያ እናቶች? ምንድን ነው የምትሰሩት? ምን እያደረጋችሁ ነው? ህፃናት እኮ እማዬ ልጅ የለሽም? አሜሪካ ላይ ያለሽ፣ ካናዳ ላይ ያለሽ እማዬ ምን እየሰራሽ ነው? ዘር ቀለም እኮ አንቺ አላስተማርሽንም እማዬ። ዛሬ ላይ እኮ ህፃናቶች መሬት ላይ የሚማሩት የአማራ ልጆች እኮ ናቸው፣ የኦሮሞ ልጆች ናቸው፣ የጉራጌ ልጆች ናቸው፣ የትግራይ ልጆች ናቸው መሬት ላይ የሚማሩት። የተማርንበት ትምህርት ቤት ያቺ ከተማ ማለት እኮ የሁሉም ከተማ ነች። ታዲያ ምን እናርግ እማዬ? አንቺም ራስሽ እኮ እንደ ዘመኑ ልጆች ዘራቸውን እየቆጠሩ እንደሆነ አንቺም ዝምታሽ ራሱ ግራ ገባል። እኔ እውነቱን ነው የምነግራችሁ። ገባችሁ አይደል? እዚህ ጉዳይ ላይ ፍቅርን አሳዩ። በቃ ኢትዮጵያዊነትን ክብርን ያሳየን። አንድነትን እኛ ብቻ ነን ያለ ነው። ማንም ሰው አንድነት የውሸት ነው። የለም አንድነት ስሙ ወስዶ ስም መውሰድ ይቻላል። አንድነት ግን መናገርና መሆን ይለያያል። ስም መውሰድና መስራት ይለያያል። አንዳንዴ የአማርኛ መተርጎም አለ። መናገርና መሆን ይለያያል። ምን ማለት ነው? የአንድነት ስም መውሰድና ስለ አንድነት መስራት ይለያያል። Point ኡ እዚህ ጋር ነው። ወደ ዋናው ነጥባችን እንሂድ። ገባ? ወደ ዋናው ነጥብ እንሂድ። ይሄንን ነው የምላችሁ። Link ኡን የምትፈልጉ ሰዎች ያው ፌስቡክ ላይ ቶሎሳ ኢብሳ ብላችሁ link ኡ ላይ GoFund ኡ ለእንትን ብሏል። የ16 ዓመት ልጅ እኮ ነው የአሜሪካ ውስጥ የተወለደው። ያንን ትምህርት ቤት አይቶ GoFund ኡን የከፈተው በእናትየው ስም። አንዳንዴ ጥሩነትም እናስብ፣ መልካም ነገር ለመስራት እናስብ። Okay፣ ወደ ዋናው ስራችን እንግባኛ፣ ወደ ዋናው ትግላችን። አንደኛ አጀንዳ እዚህ ጋር shame ይዘሃል። አሁን ለምሳሌ እንዲህ አይነት ነገር ሲነግርህ ተሸማቀህ ሁላ ነው የምትወጣው። ለምን? ኢትዮጵያዊነት ፍቅር እኮ የለም እናንተ ጋር፣ ዘር ብቻ እኮ ነው ዘራችሁ። ሂድና ዘር ለገበሬ ስጠው። በመስመር እየሰመረ በመስመር እየሰመረ ገበሬ ብቻ ነው በቆሎ መዝራት ያለበት። እንደናንተ ዘረኝነት ቢነገሩ ቢነገሩ ባይነገሩ ምን ትርጉም አለው? እናንተን block አድርጎ መጨረስ ነው እንጂ ማጽዳት ነው እንጂ ከ100 ሰው ጋር መቀመጥ ይሻላል 1000 ሰው ጋር ከመቀመጥ። ዘር ለገበሬ ብቻ ነው። ዘር ገበሬ ብቻ ነው መስመር እያወጣ በቆሎ ጠብ ጠብ እያደረገ ማረስ ያለበት። እናንተ ግን መች ታውቁታላችሁ? እናንተ what do you mean? እንትን አማርኛ ካልገባ ሂድና አማርኛ እንትን በላ፣ አማርኛ አትተርጎም። እኔ ጋር እዚህ ጋር እኔ ሌላ ነገር ነው የምነግርህ። እኔ እናንተ የቤት ስራ የምሰጣችሁ ነው። እኔ የቤት ስራ ሰጡም። እኔ ይህን ነው መልክ። Okay፣ ወደ ስራ እንግባ። አሁን ይህንን ጨረስናል። አሁን ወደ ስራ እንግባ፣ ወደ ስራ እንግባ። Okay፣ የሚጠቅመን ለውጥ እኛ ብዙ ትግላችን በጣም ረጅም ስለሆነ ወደ ትግላችን እንግባ። አንደኛ አጀንዳ ሊቀ ሰይጣን ወያኔ በተግባር ይቅርታ፣ ሊቀ ሰይጣን ወያኔ በትግራይ ህዝብ ላይ ጦርነት ስለታወጀ በሚል የባዶ በርሜል ጩኸት ወይም ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ነጋ ጠባ የውሸት ነጋሪት በመደለቅ በትግራይ ክፍለ ሀገር ውስጥ የሚገኝ ማንኛውም ነጋዴ ከዶሮ ንግድ እስከ ከፍተኛ ኢንቨስትመንት ንግድ አንቀሳቃሽ በንግድ ስራ ላይ የተሰማራ በሙሉ በቂ መሳሪያ መግዛት ስለሚያስፈልገን በየደረጃችሁ ልክ እንድትከፍሉ የተወሰነባችሁ መዋጮ በሙሉ ገቢ እንድታደርጉ በሚል ጥብቅ የጭካኔ መመሪያ በጥቁር ሙሶሎኒ ሊቀ ሰይጣን ጌታቸው አሰፋ እና ግብረ በላው የግፍ ዝናብ አዝናቢ ጀሌዎች አማካኝነት ጥብቅ መመሪያ እያስተላለፈ መሆኑ እዚህ ጋር በአጠቃላይ ዲያስፖራውን ይመለከታል። ሁላችሁ የትግራይ ተወላጅ ዲያስፖራ ጓደኛ ያላችሁ የትግራይ ተወላጅ ብር ያዋጥቷል አላዋጣም፣ ፎርሙላ ወጥቷል፣ ፎርሙላ ወጥቷል። የፌዴራል መንግስት ፎርሙላ ወጥቷል። 27 ገጽ ፎርሞቹን እንዳለ ማንኛውንም መረጃ የለውጥ ኃይሉ የሚፈልገውን በኢሜል አስተላልፍለታለሁ፣ በኢሜል አስተላልፍለታለሁ። ጌታቸው አሰፋ 27 ገጽ ተጽፎ ከእጁ ላይ የተወሰደ የለውጥ ኃይል ይሄን መረጃ የሚፈልግ ሰው በኢሜል እኔን contact ማድረግ ይችላል። በኢሜል contact ስታደርገኝ እኔ የራሴ ዋናውን ኢሜል አልሰጣችሁ። እኔ የራሴ ኢሜል security email አለ። በዛ ኢሜል እልክላችኋለሁ ሙሉ መረጃው። በተለይ የውጭ ያለው ዲያስፖራ ያለው ማንኛውም የትግራይ ተወላጅ በዚህ ጉዳይ ላይ የማይዋጣ የለም። አገር ቤት ያለው ከዶሮ እስከ ኢንቨስትመንት ድረስ በየደረጃው ውሳኔ ተወስኖባቸዋል። ይሄንን በኋላ አብራራላችኋለሁ። ሁለተኛ አጀንዳ ሊቄስታን ወያኔ በዓለም አቀፍ ማህበረሰብ ግብዣ ተመልሶ በኢትዮጵያ ሕዝብ ላይ ፊት ለማለትና የግፍ ዝናብ ለማዝነብ እየጋለበ መሆኑና የኢትዮጵያ ሕዝብ ሳይዘናጋ እጅ ለእጅ ተያይዞ ይህንን የተለመደ የቀን ቅዠቱን በአስቸኳይ ለማምከንና ለማክሸፍ በጋራ መንቀሳቀስ ያለበት አስፈላጊ ጊዜ መሆኑ ግፍ የወለደው ትውልድ ያሳስባል። ሶስተኛው አጀንዳ የአዲስ አበባ ከተማ አስተዳደር ለጊዜው አቋርጦት የነበረውን የነዋሪዎች መታወቂያ እንደገና ማደል የጀመረ መሆኑ፣ የመታወቂያ አሰጣጥ ኮምፒውተር ላይ የጣት አሻራ በመስጠት ሊያትሞ ባሰበው አዲስ የነዋሪዎች መታወቂያ ላይ የብሔር ማንነት ፋንታ የደም አይነት ለማስፈር አቅዶ የነበረው ባጋጠመው የሶፍትዌር ቴክኖሎጂ ችግር እና በባለድርሻ አካላት ቅንጅት ማነስ ሳቢያ ተግባራዊ ማድረግ ያልቻለ መሆኑ። አራተኛ አጀንዳ ሊቀ ሰይጣን ወያኔ የተሰጠውን ዓመታዊ ባጀት ለጥፋት ስራው፣ እንግዲህ እዚህ ጋር ነው ጨዋታው። እዚህ ጋር ሚዲያዎች እቺን አማርኛ በእኛ በራሳችሁ ገልብጣችሁ ስሩት። እኛ መረጃውን ቶሎ ብልጭ እናርግላችሁ፣ ቢጫ እናብራላችሁ። ሚዲያዎች እቺን ነገር ዩቱብ ላይም ሳንቲም ስለምታገኙ እቺን ነገር ገልብጣችሁ ስሩት ቶሎ ብላችሁ። አራተኛ አጀንዳ ሊቀ ሰይጣን ወያኔ የተሰጠውን ዓመታዊ ባጀት ለጥፋት ስራው ወደ ስልጣን እመለሳለሁ በሚል ቀቢጸ ተስፋ በሴሎቹ አማካኝነት በመላ ኢትዮጵያ ላይ ለእኩይ ድርጊት በማስፈጸሚያው ሲበትንና በተለመደ ምዝበራው እና የዘራፊ ይቅርታ በተለመደ ምዝበራው እና የዝርፊያ ሱስ ለግል ጥቅሙ እንዳደራጀው ተቀራምቶ ሲያበቃ በ5 ወር ውስጥ የባጀት እጥረት ገጥሞኛል ማለቱና እየየውን ማቅለጥ መጀመሩ። እንግዲህ የባጀት እጥረት ገጥሞኛል ብሎ ለፌዴራል መንግስት አሁን እየየ እያለ ነው ያለው። የፌዴራል መንግስትስ ይህን ባጀት ፈቅዶለት ከእንደገና የኢትዮጵያ ሕዝብ ላይ ጥፋትና በባርቤል ጥፋት እንዲያከፋፈል ይፈቅድለታል የሚለውን ማብራሪያ በኋላ ላይ እናያለን። አምስተኛ አጀንዳ፣ ይችኛው አጀንዳ ሁላችሁንም ትነካለች፣ የለውጥ ኃይሉንም ይነካል። አምስተኛ አጀንዳ በ1997 ዓመተ ምህረት ታሪካዊ ምርጫና ውጤት ምክንያት ይሄ ጽሁፍ ትንሽ፣ ይሄ አጀንዳ ትንሽ ረዘም ስለሚል እዚህ ጋር focus አድርጋችሁ ይሄንን ጽሁፍ አዳምጡት። አጀንዳ ጽሁፉን ልብ ብላችሁ ስሙት። በ1997 ዓ.ም. ታሪካዊ ምርጫና ውጤት ምክንያት 1 ሰኔ 1 1997 ዓ.ም፣ 2 መስከረም 16 1998 ዓ.ም፣ 3 ጥቅምት 22 እና 23 1998 ዓ.ም. በአዲስ አበባ ከተማና በመላ ሀገሪቱ የኢትዮጵያ ሕዝብ ድምፁን ለማስመለስ ባደረገው ከባድ ሰላማዊ ትግልና የተቃውሞ ሰልፍ ሳቢያ የተፈጠረውን ህዝባዊ ትግልና የነዚህን የተለያዩ ጊዜያት የህዝብ እንቅስቃሴ ምክንያት በማድረግ ለምን እኔ በተለይ የአዲስ አበባ ህዝብ ለምን የነተበውን ንፋስ የሚያርገበግበውን በርቃቃውን ቀሚስ ኢህአዴግ አልመረጠም? የአዲስ አበባ ህዝብ በወጣና የአዲስ አበባ ህዝብ በወጣና በተበቀል ነው እያለ የከረመው የሊቄሳ ወያኔ በተከታታይ የግፍ ዝናብ በኢትዮጵያ ህዝብ ላይ በማዝነብ እጅግ በሚሰቀጥጥ ሁኔታ ከሞት ባልተናነሰ ህዝብ ላይ ይቅርታ፣ እዚህ ጋር የግፍ ዝናብ በኢትዮጵያ ህዝብ ላይ በማዝነብ እጅግ በሚሰቀጥጥ ሁኔታ ከሞት ባልተናነሰ ሁኔታ ብዙ ሺህ የሚቆጠሩት እንዲሁም ከአዲስ አበባ ብቻ 40,000 ሰው በላይ ጦሊያ፣ ዲዴሳ ወታደራዊ ማሰልጠኛ እንዲሁም ሸዋሮቢትና ዘዋይ ወስዶ ካጎራቸው የአዲስ አበባ ነዋሪዎች ባሻገር በወቅቱ በሀገር አቀፍ ደረጃ በተወካዮች ምክር ቤት በአዋጅ የተቋቋመው አጣሪ ኮሚሽን አማካኝነት በደቡብ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ዳኛ ፍሬሕይወት ሳሙኤል፣ በዳኛ ወልደ ሚካኤል፣ አቶ ምትኩ ተሾመ እና በአቶ ምትኩ ተሾመ እና የሃይማኖት አባቶች አማካኝነት የተዋቀረው አጣሪ ኮሚሽን በከፍተኛ አፈናና መሰናክል ውስጥ ተጣርቶ 193 ከሲቪሉ ህዝብ እንዲሁም ፈረንሳይ ለጋሲዮን፣ እዚህ ጋር እንዳትረሺ ገነት ዘውዴ፣ ልብ በይ፣ ልብ በይ ገነት ዘውዴ፣ አንቺ ነሽ እዚህ ጋር አለሽበት። ፈረንሳይ ለጋሲዮን ወረዳ 12 ክልል ውስጥ በሚገኘው የገነት ዘውዴ ወይም የጉዲት ዘውዴ፣ ጉዲ እንግዲህ መቼም ጉዲት ዮዲት ጉዲት ዘመን ታውቂያለሻል? 10ኛ ክፍለ ዘመን ያቺ ኢትዮጵያ ህዝብ ላይ እልቂት የፈጸመችዋ ለዛ ብለን ነው ጉዲት ያልንሽ አንቺን እዚህ ጋር እንዳትረሺያት ለማስታወስ ያክል ነው። እንደው አንቺን ለማስታወስ ነው። Okay፣ ወደኋላ ልመለስ። በሚገኘው የገነት ዘውዴ ወይም ማለት ነው ጉዲት ዘውዴ ቤተሰብ መኖሪያ በወቅቱ በእሷ ምክንያት በፌዴራል ፖሊስ እንዲጠበቅ በተደረገ ትልቅ ግቢ ውስጥ በስራ ላይ በነበሩ የሊቄሳን ወያኔ የነ ግርማይ ማንጁስና ተክላይ ፀሐይ ታማኞች በአብዛኛዎች የጋምቤላ፣ የደቡብ፣ የኦሮሞና የአማራ የፌዴራል ፖሊስ አባሎች ላይ ሆን ተብሎ በራሱ በፌዴራል ፖሊስ የስም ወንጀል መከላከል በተግባር ግን የወንጀል ማምረቻ አባላት አማካኝነት በተወረወረ ቦምብ ቁጥራቸው 6 የሚሆኑ በፓትሮል ስራ ላይ በነበሩ የክፍል በነበሩ እዚህ ጋር በፓትሮል ስራ ላይ በነበሩ የክፍሉ አባል ፖሊሶች ከሞቱት ጋር አንድ ላይ 199 ሰው በግፍ መገደሉ በማስረጃ መረጋገጣቸው ይታወሳል። ሆኖም ቁጥሩ በፍጹም ነፃነት በአግባቡ በባለሙያ ዛሬ ቢጣራ ቁጥሩ 199 በላይ እንደሚሆን ውስጥ አዋቂዎች ዛሬም ይገልጻሉ። እነኚህ የአጣሪ ኮሚሽን ሀቀኛ አመራር በከፍተኛ መከራ ውስጥ አልፎ በአሜሪካና አውሮፓ ሀገሮች ውስጥ ይገኛሉ። ስለዚህ ዛሬ ወደ ኢትዮጵያ በክብር ተመልሰው ስለ ሁኔታው ለኢትዮጵያ መንግስትና ለለውጥ አራማጅ መንግስት የሚያስረዱበት ሁኔታ እንዲመቻች ግፍ የወለደው ትውልድ የሚያሳስብ መሆኑ እዚህ ጋር ምስጢር አለን። እኛ የተናገርንበት ምስጢር ስላለን ነው። የተወካዮች ባለፈው ማለት ነው የተወካዮች ምክር ቤት አባላት ይሄ ጉዳይ ተነስቶ አይ ባለፈው እዚህ ጉዳይ ተዘግቷል፣ በተወካዮች ምክር ቤት ባለፈው ተዘግቷል። ወንጀል የተፈጸመ በሊቄሳ ወያኔ ወንጀል የተፈጸመ ተዘግቷል ብሎ አይታለፍም። ለነገሩ ሁላችሁንም ጠራርጎ ይሄዳል። ይሄ ወንጀል ከተጣራ እኔ ዘረዝራችኋለሁ፣ በኋላ ላይ ሁልሽንም ዘረዝራለሁ። ሁልሽንም በስም እንዳለ ማን ማን ፈጸመ ከላይ እስከታች። አሁን ማን ነው ባለስልጣን ያለው?
መዳብነህ ገበየሁ ራሱ አይቀርልህም። በኋላ ላይ ዘረዝርልሃለሁ። እንዴት እንዴት እንዳጠፋ ግድ የለም። ቶሌ እኮ እንደዚያ ነገር አለ። ቶሌ አጠገብ እንዲህ ያለ መረጃ አልተነኩም። ምንድን ነው የምንለው እኛ ሁሌ የምንናገር? Untold untouched፣ በቃ untold untouched እያልን እኮ ነው ስለ ወያኔ የምንለው። አልተነገረም፣ አልተነካም ስለ ወያኔ የምንለው። ስለዚህ አሁንም የኢትዮጵያ የተወካዮች ምክር ቤት ይሄ ነገር በባለፈው ተወካዮች ምክር ቤት ተወስኖ ተዘግቷል፣ ዶሴው አያገባንም። ይሄ ማለት እኛ መከሰስ የለብንም እያላችሁ ነው። መከሰስ አለባችሁ። ወንጀል ስለተፈጸመ። Okay፣ ወደ አጀንዳ እንሂድ። አንደኛ አጀንዳ፣ አንደኛ አጀንዳ። Okay። እባካችሁ እርስ በራስ አትሰዳደቡ። አፖሊዮ 11 ወንዳገረድ፣ ኧረ በእናታችሁ እንደዚህ አይነት ስድብ አትሰዳደቡ። ኧረ እባካችሁ እባካችሁ። በኋላ ላይ እንትን እዚህ ጋር ባል ብልግና የምትሳደብ እዚህ ጋር ትወጣለህ፣ በኋላ ላይ ትቦለካለህ። ይሄንን ነው። Okay፣ እዚህ ጋር okay፣ አፖሊዮ በኋላ ላይ ይወጣል። እሺ፣ በኋላ ላይ ስለሚወጣ እባካችሁ መልስ አትስጡት። አፖሊዮ በኋላ ላይ ይወጣል፣ block ይደረጋል። ከዚህ በኋላ የማያቆም ከሆነ በኋላ ላይ ይወጣል። Don't worry፣ ይሄን ነው ብሎ እኔ ቃል promise ነው የምገባው። በኋላ ላይ ቪዲዮን ስለምሰማ ማለት ነው። የራሴን ስህተት ሰርቻለሁ አልሰራሁም፣ ምንድን ስህተት አሰማለሁ። Block ታደርገዋለህ ዳግም እንዳይመጣ። ስለዚህ አሁን ማንም ሰው መልስ እንዳይሰጠው፣ በጥባጭ መልስ እንዳይሰጠው፣ ይሄን ነው የምለው። Thank you so much። አንደኛ፣ ሊቀስጣን ወያኔ በትግራይ ህዝብ ላይ ጦርነት ስለታወጀ በሚል የባዶ በርሜል ጩኸት ወይም ጅራፍ ራሱን ገርፎ ራሱ ይጮዋል እንዲሉ ነጋ ጠባ የውሸት ነጋሪት በመደለቅ በትግራይ ክፍለ ሀገር ውስጥ በሚገኘው ማንኛውም ነጋዴ ከዶሮ ንግድ እስከ ከፍተኛ ኢንቨስትመንት ንግድ አንቀሳቃሽ በንግድ ስራ ላይ የተሰማራ በሙሉ በቂ መሳሪያ መግዛት ስለሚያስፈልገን በየደረጃው ልክ እንድትከፍሉ የተወሰነባቸው መዋጮ በሚል ገቢ እንድታደርጉ በሚል ጥብቅ የጭካኔ መመሪያ በጥቁር ሙሶሎኒ ሊቀ ሰይጣን ጌታቸው አሰፋ እና ግብረ በላ የግብ ዝናብ አዝናቢ ጀሌዎች አማካኝነት ጥብቅ መመሪያ የተላለፈው። Okay፣ እዚህ ጋር ልብ በሉ። 27 ገልጽ ምናምን 28 ገልጽ ነው የተደረሰን። 28 ገልጽ ነው የደረሰን ይሄ መረጃ 28 ገጽ። በአጠቃላይ ደህንነቱ ነው hack ያደረገው፣ የእኛ ልጆች hack አድርገውታል። ከዛ በኋላ ይሄ መረጃ በአጠቃላይ 28 ገጽ ነው። እንዴት ለምንድን ነው የፌዴራል እንትን እንትን በአጠቃላይ የትግራይ ህዝብ ነው የሚሉት። የትግራይ ህዝብ ጦርነት ተከፍተዋል። ከዶሮ እስከ ኢንቨስትመንት ድረስ ሆቴል አለው ማንኛውም እንግዲህ አስቡት፣ ከዶሮ እስከ ኢንቨስትመንት ድረስ ነው የሚለው። ይሄ ማለት ጀብሎ ሁላ ይመለከታል። ማለት ዶሮ ማለት ጀብሎ ሁላ እያንዳንዱ በዚህ ጉዳይ ላይ ጥብቅ መሳሪያ መግዛት ስለሚያስፈልገን የትግራይ ህልውና መጠበቅ በትግራይ ህዝብ ነው እየነገደ ያለው። በዚህ አጋጣሚ ይላል በዚህ መረጃ ላይ ታች ወረድ ብለው ማንኛውም የትግራይ ተወላጅ ከ18 ዓመት በላይ የሆነ ለትግራይ ህልውና ሲባል ካምፕም ገብቶ ወታደራዊ መግባት አለበት የሚሉ ለመረጃ አለ። በዚህ አጋጣሚ የፌዴራል መንግስት ምን አይነት መረጃ ነው እጅ ላይ ያለው? በዚህ አጋጣሚ የ team ለማ ቡድን በ any time በፌስቡክ ኢሜይሌ፣ እኔ እንደዚህ ትላልቆ ኢሜይል አይሰጥም። የፌስቡክ ኢሜይሌ ላይ መጻጻፍ ይቻላል። ይሄንን መረጃ 28 ገጽ የሆነውን ኮፒ አድርጌ እልክላችኋለሁ። ኮፒ አድርጌ እልክላችኋለሁ። ይሄ በፌስቡክ ኢሜይሌ ብቻ ማለት ኮፒ አድርጌ እልክላችኋለሁ። የራሴ የኮዱ እንትን ኢሜይል መቼም ቢሆን አይታሰብም። ማንንም አናምንም። እኔ የእናቴ ልጅም አላምንም ከኮዶች ውጭ የእናቴ ልጅም አላምንም። በዛው ኢሜይል ማንም ሰው አይገባም። ይሄን ነው። በዚህ አጋጣሚ 28 ገጽ በጌታቸው አሰፋ የተቀረጸና ማንኛውም ጸጥታ ክፍል ላይ የሚሰራ ከታች እስከ ላይ ደሞዙ ላይ ይቆርጣል። መንግስት ሰራተኛን ያማከለ ከመንግስት ሰራተኛ አስቡት፣ መንግስት ሰራተኛ ደሞዝ ይቆርጣል። አንድ በሉ ከዶሮ እስከ ኢንቨስትመንት ድረስ ጀብሎ ሊስትሮ የሚሰራ ይሄ ሁላ የትግራይ ላይ ጦርነት ስለተከፈ መሳሪያ መግዛት አለብን በሚል ይሄ ውሳኔ ተላልፈዋል። አሁንም በአጠቃላይ ገቢ አድርጎ የተወሰነባቸው በየደረጃ በአቅማቸው ልክ በየደረጃ የተወሰነባቸው እንዲላል። ይሄ 5-1 በ5-1 የትግራይ ተወላጆች ተጠርንፏል። አሁን ወደ ዲያስፖራ እንሂድ። ማንኛውም የትግራይ ተወላጅ ዲያስፖራ ላይ ያለው ባለው የገቢ አማካኝነት እሱም እንደዛው ማንኛውንም ወጪ በትግራይ ሊግ በከተማው ላይ በሚኖረው ዲያስፖራ የትግራይ ሊግ ላይ እዛ ቦታ ላይ ገቢውን በኮምፒውተር ይጻፋል፣ ደረሰኝ ይሰጠዋል። እዛ ጋር ማስገባት አለበት ይላል። እኔ የምነግራችሁ እንግዲህ ራሳችሁ ጭንቅላታችሁ ያውቃል። ያልሰማችሁም በዚህ አጋጣሚ እያሰማችሁ ነው። የትግራይ ልጆች ያልሰማችሁም እያሰማችሁ ነው። ይሄ መመሪያ ለዲያስፖራ ላለውም ተላልፈዋል። ይሄ የተላለፈው እንግዲህ በአጠቃላይ ምን እየተባለ ነው? በአጠቃላይ ወገኖቼ መሳሪያ እኮ አሁንም ቢሆን 27 መኪናዎች ትላልቅ ከባድ መሳሪያ ጫኑት እስካሁን ትግራይ ውስጥ አልወጣም። መከላከያ ሰራዊቱን ውጡ የተባሉትን መከላከያ ሰራዊት ማለት ነው። መከላከያ ሰራዊት ውጡልን የተባሉት እጅ ባዶ ነው የወጡት። መከላከያ ሰራዊት ይሄ ቦዥባዣው ይሄ ምክትል ኢታማጆር ሹም ጀነራል ብርሃኑ ጁላ ቦዥባዣው እየወጣ ማለት ይፎክራል፣ ይደሰኩራል፣ እስክሪብቶ ይዞ ምናምን እንደ ኃይለኛ ጀነራል። እኔ እኮ አንተ የጀነራል ማዕረግ ጀግንነት እኮ አይደለም። ከአንተ እኮ 10 አለቃ የ10 አለቃ ይሻላል። ከአንተ እኮ ማለት ነው ጋሪ የሚጎትተው ፈረስ ይሻላል። አንተ ልፍስፍስ ነህ። አንተ ማለት ልፍስፍስ። Anyone who need my number, oh my God፣ እንደዚህ አይነት በልግና እኔ okay፣ በኋላ ላይ block ይደረጋል። እባካችሁ ለፖሊስ አንተ ማለት አሁንም እነግርሃለን ጀነራል ብርሃኑ ጁላ፣ አንተ ከአንተ ፈረስ የሚጎትተው ጋሪ ይሻላል። አንተ ልፍስፍስ ነህ። አንተ ለውጥ ልታስበላ ነው የተነሳው። አንተ እጅ ላይ የገባውን ለውጥ በቃ ተነሰ ልሰጥ ነው የተነሳው። ልፍስፍስ ደለ ነገሩ እኮ አንተ ለጌታዋ ያልሆነች በግ ለእኔ ትታዘዛለች አይልም አባባል። ምክንያቱም አማርኛ ስለማችል ብርሃኑ ጁላ ለአንተ ልፍታለህ። አማርኛ ስለማችል አማርኛ ንግግር አችልም። ለጌታዋ ያልታዘዘች ማለት ምን ትላለህ? ለአብዮታዊ መንግስቱ ኃይለማርያም ያልታዘዝክ፣ ለሊቀ ሰይጣን ወያኔ ያልታዘዝክ ለለውጥ ኃይሉ ታዘዛለሁ ማለትና ለውጥ ኃይሉ ከእንደገና ለውጥ ኃይሉ ላይ ተሸብልለ ለሊቀ ሰይጣን ወያኔ ለማድላት የምታደርገው ነገር አንተ ለጌታዋ ያልታዘዘች በግ ለእኔ ትሆናለች ብሎ አይታሰብም ይባላል። ይሄ እኮ አባባል እኮ ትክክለኛ ነው። ስለዚህ አንተ አብዮታዊ መንግስቱ ኃይለማርያም የከዳ ከእንደገና ተመልሰ ማለት ነው፣ ተመልሰ መተ ማለት ነው። ሊቀ ሰይጣን ወያኔ ለመተ ሊቀ ሰይጣን ወያኔ የከዳ ተመልሰ የለውጥ ኃይሉ ለመተ ሁለት ቢላ የበላ ያለ ለውጡ ልታስበላው አንተ ነህ እኮ ልታስበላለው። ስለዚህ አሁን የትግራይ ተወላጅ መሳሪያ አስረክባችሁ ውጡ ብሎ የመከላከያ ሰራዊትን እያንዳንዱ ሚሊሻ ጋቢ አስለብሶ መስየር በትን በብስር መሳሪያ አስጭኖ መከላከያ ሰራዊት ላይ ኦራሉ ላይ ወጥቶ ሽንቱን ሲሸናበት ምን ትሰራ ነበር? ልፍስፍስ ልፍስፍስ። እኔ የትግራይ ህዝብ ይመታ እያልኳለሁ። የትግራይ ህዝብ ፈጽሞ ማንኛውም የትግራይ ተወላጅ ይመታ የሚላለኝ የትግራይ ተወላጅ እኛ ኢትዮጵያዊ ነው ወንድማችን። ግን ሚሊሻው ሲያደርግ የነበረውን መቆጣጠር ያልቻላችሁ መሳሪያው እንዴት መከላከያ ሰራዊትን የሚያክል እንዴት የትግራይ ሚሊሻ ጋቢ ለብሶ አስቆሞት እስከዛሬ ድረስ ከባድ መሳሪያ ይቀመጣል የትግራይ ውስጥ። ይኸው እነሱ የወጣውን ከትግራይ ውስጥ የወጣውን መሳሪያ ለማስገዛት ዛሬ ባለ በሌላ ኃይላቸው ሳንቲም እያወጡ ነው። ደስ የሚል በዚህ አጋጣሚ ከኢትዮጵያ ውስጥ የትግራይ ህዝብ እኔ እዚህ ጋር ማደንቆ ደስ የሚለው ጥርሱን አውልቆ ይሰጣል። የትግራይ ህዝብ በዚህ አጋጣሚ ክብር ምስጋና ክብር ሊገ ይገባዋል። የትግራይ ህዝብ ለዓላማው የሚሞት በዓላማው ላይ አንድ የሚሆን እርስ በራስ መቼም ቢሆን በህልውናቸው ላይ አንድ የሚሆኑ ህዝቦች ናቸው። እዚህ ጋር እውነቱን እውነት ብለን ተናግረን ሂድ። ጥርሳቸውን ለዓላማ ሲል ወርቅ እጃቸውን ለጥርሳቸው ለካለ ውልቅ አድርጎ የሚሸጥ ለዓላማቸው እነሱ ጎበዞች ናቸው። ዛሬ ላይ እየተዋጣ ያለውን ብር ይኸውልህ ከዶሮ ነጋዴ እስከ ኢንቨስትመንት ድረስ ነው ሰውዬው አዋጅ አወጀው። እሺ ታዲያ ምን ትሰራለህ? እኔ አሁን የትግራይ ህዝብ መምከር አለብኝ። እኔ የትግራይ ህዝብ መምከር አለብኝ። አሁን ስለ ዲያስፖራውም ሁሉም ተናግሬያለሁ። ስለ መሳሪያውን የወጣው የመከላከያ ሰራዊት ያወጣውን ለመተካት ነው። በአጠቃላይ 142 ኪሎ ሜትር ድረስ የሚወነጨፍ ሚሳኤል አላችሁ።
እናውቃለን። የአየር ኃይል ሚሳይሎች አለ። አየር ኃይልም base ኡ ግማሹ አለ ትግራይ ውስጥ እናውቃለን። በደንብ አድርገን ምስጢራችሁ እናውቃለን። Okay፣ የትግራይ ህዝብ ሆይ፣ ሺህ ጊዜ መሳሪያ ብትገዙ፣ ሺህ ጊዜ መሳሪያ ቢኖራችሁ፣ ወንድም ወንድሙን ገሎ ዛሬ ላይ እኔ ሳይሆን እኔ የሰማዕታት ልጅ ነኝ ብሎ በወንድም ወንድሙን ገሎ እኔ የሰማዕታት ነኝ የሚልበት ሰዓት አይሰራም። ሁለተኛ የትግራይ ህዝብ ሆይ፣ ከወንድምህ ኢትዮጵያዊ ጋር ተጋጭተህ የምታሸንፍበት ሰዓት አይደለም። ሰዓቱን እየው፣ weather ኡን እየው። ሰዓቱ ማለት መላው የኢትዮጵያ ህዝብ በጣም በተጠናከረ ሁኔታ የቆመበት የማይከፋፈልበት ሁኔታ ላይ ነው። ስለዚህ የትግራይ ህዝብ ሆይ፣ እናንተ ላይ በእናንተ ቁማር እየተጫወተ ነው ሊቀ ሰይጣን ወያኔ። እናንተን በህዝብ ስም እየመጣ የትግራይ ህዝብ ለጦርነት ስለታወጀ እያለ ኪሳችሁን በርብሮ እናንተን ለጦርነት እያዘጋጀ ነው። ስለዚህ የትግራይ ህዝብ ሆይ አስተዋይ ሁኑ እና አስተውሉ። በእናንተ ላይ እየነገደ ነው ያለው። በእናንተ ደም ከእንደገና ማለት ነው ይኸውልህ እንትን የፌዴራል መንግስትን ተገዳድሮ እሱ ይኸውልህ በጓሮ በር ለመምጣት ነው። ስልጣን ላይ አይመጣም ከዚህ በኋላ። ስልጣን ላይ ካካ በለውት እኮ ሊቀ ሰይጣን ካካ እኮ ነው። የተረገመ፣ የተጠላ፣ የነተበ ከዚህ በኋላ ማለት የተረገመ ሰውን ወደ ስልጣን ሊመጣ የማይችልበት ነው። ስለዚህ የትግራይ ህዝብ ሆይ በአንተ ደም ሊነግድ ነው። ጠንቅቀህ ወስን፣ አስብ። ብርም ከሆነ የምታዋጣው ብርም አስብ። ብርም አታዋጣ፣ ብርህንም ያዝ፣ ይጠቅምሃል። ለነዚህ ዘራፊዎች ትላንትና ሲዘርፍ የነበረ ለአንተ ምን ሰጠ? ትላንትና ሲዘርፍ አንተን አላስታወሰም። የትግራይ ህዝብ ሆይ ትላንትና ሲዘርፍ አንተን አማክሮ አይደለም የዘረፈው። ትላንትና ሲገል አንተን ነገር አማክሮ አይደለም። ስለዚህ የትግራይ ህዝብ ሆይ እባካችሁ አስቡት፣ እባካችሁ አስቡት። ይሄንን ነው የምንለው። ከዚህ ውጪ ሌላ ነገር አለ። እኔ ሰዓት የለኝም። እኔ ከዚህ ውጪ ልመክራችሁ አልችልም። እኔ መቼም ቢሆን ህዝብን አለካ። ህዝብ ማለት ነገ ዋሽቼ ማስታረቅ ስላለብኝ ነው። ህዝብ ላይ ጣቴ መቼም ቢሆን አላነሳም። ጣቴ ላለማንሳቴ ህዝብን ጣት ላለማንሳቴ ምንድን ነው ያደረኩት? ሊቀ ሰይጣን ወያኔ ስል እዚህ ጋር ሊቀ ጅኒ ስል የኦሮሞ ህዝብን ላይ ጣት እያነሳለሁ። ሊቀ ሰይጣን ወያኔ ስል ይሄ ትግራይ ህዝብ ላይ ጣት እያነሳለሁ። እኔ ጸቤ ከፖለቲካ ድርጅት ጋር እንጂ እኔ ከህዝብ ጋር አለ። እኔ እየመከርኳችሁ ነው። ነገ አንድ ላይ መኖር ስላለባችሁ እናንተ ህዝብ ላይ ጣቴን ባነሳ ነገ አንድ ላይ ላቆማችሁ አልችልም። የኢትዮጵያ አንድነት እኛ ብቻ ነው የምንሰራው። እኛ እጅ ብቻ ነው የቆደው፣ እኛ መዳፍ እጅ ብቻ ነው የቆደቀው። ስለዚህ የትግራይ ህዝብን መሀል ላይ ገብተን አስታርቀን ከወንድሙ ጋር አንድ ላይ ማድረግ የምንችለው እኛ እጅ ብቻ ነው። እኛ ወጣቶች እጅ ብቻ ነው ያለው። የፖለቲካ ፓርቲ የራሱን ስራ እየሰራ ነው። ይሄንን ነው ለዛ ብለን ነው እኛ ህዝብን የማነቃው። Thank you so much። ወደ ሁለተኛ አጀንዳ እንሂድ። ሁለተኛ አጀንዳ ሊቀ ሰይጣን ወያኔ ጋር አንተ አልተላቀቅንም እዚህ። ሁለተኛ አጀንዳ ሊቀ ሰይጣን ወያኔ በዓለም አቀፍ ማህበረሰብ ግብዣ ተመልሶ በኢትዮጵያ ህዝብ ላይ ፊጥ ለማለትና የግፍ ዝናብ ለማዝነብ እየጋለበ መሆኑና የኢትዮጵያ ህዝብ ሳይዘናጋ እጅ ለእጅ ተያይዞ ይህንን የተለመደ የቀን ቅዠቱን በአስቸኳይ ለማምከንና ለማክሸፍ በጋራ መንቀሳቀስ ያለበት አስፈላጊ ጊዜ መሆኑን የግፍ የወለደ ትውልድ ያሳስባል። Okay፣ ሊቀ ሰይጣን ወያኔ ምን እያደረገ ነው በአሁኑ ሰዓት? ተመልሶ በዓለም አቀፍ ማህበረሰብ ወደ ስልጣን መመለስ ይላል። እንዴት? ምንድን ነው ምስጢሩ? በዓለም አቀፍ ማህበረሰብ፣ ዓለም አቀፍ ማህበረሰብ በኢትዮጵያ ህዝብ ላይ ባጀቱን ተቀብሎ በየአገሩ ላይ እልቂት፣ በየአገሩ ላይ መፈናቀል፣ በየአገሩ ላይ እርስ በራስ መገዳደልን መበተን ይላል በበርሜል። ከዛ በኋላ ምን ይላል? የዓለም አቀፍ ማህበረሰብ ያያል፣ ይፈትሻል። የጸጥታ ሁኔታ በኢትዮጵያ ምድር ላይ እንደዚህ መሆኑን ሲያይ እና የኢትዮጵያ ሁኔታ በዚህ አይነት የመቀጠሉ በጣም ስለሚያሰጋው በእያንዳንዳችን ኢትዮጵያ አይደለም ብር ያበድረን የዓለም አቀፍ ማህበረሰብ በኢትዮጵያዊነታችን ነው በቢሊዮን ዶላር ያበደሩ። የራሳቸውን interest አለ። የራሳቸውን interest መጠበቅ ስለሚፈልጉ ሊቀ ሰይጣን ወያኔን በዓለም አቀፍ ማህበረሰብ ግብዣ ከነ ዶክተር አብይ ቡድን በስተጀርባ ላይ ለማምጣት እየሄደ ነው ያለው። ሂድ ካካ አይመለስም በለው፣ መቼም በሆነ አትመጣም በለው። እኔ ግልጹን ነው እየነገርኳቸው ያለውን መረጃ ነው እየነገርኳቸው። ስለዚህ የዓለም አቀፍ ማህበረሰብ በቢሊዮን ገንዘብ አሁን ለምሳሌ ቻይና 13.5 ቢሊዮን ብር ነው ለኢትዮጵያ ያበደረችው። የዓለም አቀፍ ባንኮች World ባንኮች፣ አሜሪካኖች፣ አውሮፓኖች ሁሉም ያበደሩን በዘሪህ አይደለም፣ በኦሮሞ አይደለም፣ በአማራነት አይደለም፣ በጉራጌነት፣ በጋምቤላነት፣ በኮንሶነት አይደለም ያበደሩን በኢትዮጵያዊነት ስለሆነ ኢትዮጵያ ላይ interest አላቸው። ያንን interest ኣቸው ስለሚፈልግ ሊቀ ሰይጣን ወያኔ እያደረገ ያለው በአካፋ ተቀብሎ እልቂት፣ ሴራ፣ መከፋፈል፣ የመገነጣጠሉን ሁኔታ እየሰራ ባለበት ሁኔታ ያዩታል። እዛ ምን ይሆናል? የኢትዮጵያን ሰላም ስለሚፈልጉ ሊቀ ሰይጣን ወያኔ ከሌለ ይሄ ነገር እንደማይበርድ ስለሚያውቁ ምን ያደርጋሉ? አሁን እኮ ስብሰባ እኮ አውሮፓ ላይ ስብሰባ እኮ እቺን እኮ ነች በጎን ይኸውልህ ዶክተር አብይ አሁን ከዓለም አቀፍ ማህበረሰብ ጋር ከአውሮፓኖች ጋር ይሄ ጉዳይ ላይ ያነጋገራሉ። እንዳትሸወድ እንዳትሸወድ። አሁን ነው እጅ ለእጅ መያያዝ አለበት የኢትዮጵያ ሕዝብ። ዶክተር አብይ በአሁን ሰዓት ማለት ነው የአውሮፓ ጉብኝት በኋላ ይሄ ጉዳይ ላይ ነው የሚነጋገሩት ሙሉ አንድ ቀን ሙሉ። እዚህ ጋር አሜሪካ አለች፣ ቻይና አለች፣ አውሮፓኖች አሉ። የራሳቸውን interest ለማስጠበቅ ሊቀ ሰይጣን ወያኔ በይኸውልህ የጸጥታ ሁኔታ በረድ እንዲል በዓለም አቀፍ ማህበረሰብ ግብዣ በጓሮ በር አምጥቶ ከዶክተር አብይ ከለውጥ ኃይሉ በስተጀርባ ማምጣት። እንዴ ወዳጅ አትመጣም፣ አንተ ውሻ አትመጣም። እኛ በህይወት እያለ አትመጣም። እነግርሃለሁ ሊቀ ሰይጣን ወያኔ በዓለም አቀፍ ማህበረሰብም እዚህ ጋር የራሳችን ችግር ችለን ከዚህ በኋላ የራሳችን ችግር እኛ እንፈተዋለን። እኛ ኢትዮጵያኖች አማራና ኦሮሞ አንድ ነን። የአንድ አባት ልጆች ነን። አማራና ኦሮሞ ማለት የአንድ አባት ልጆች ነን። ሌላው ማህበረሰብ አለ፣ እነሱም ለእኛ ወንድሞች ናቸው፣ ወንድማማቾች ናቸው። የእኛን ችግር ከዚህ በኋላ አጥብበን እያጠበብ ጥፋትን፣ ተንኮልን፣ ሽብጥን እኛ ራሳችን ጸጥታ ኃይሉ ነን እየቀደም ሰላማችንን እናስከብራለን። ሊቀ ሰይጣን ወያኔ ገሎናል። የዓለም አቀፍ ማህበረሰብ ጫና በማድረግ አሜሪካ፣ አውሮፓ፣ እንግሊዝ፣ ካናዳ ጫና በማድረግ የራሳቸውን interest ለፈርቶ ብቻ ጫና አድርጎ ከዶክተር አብይ በስተጀርባ ላይ የማምጣቱ ጉዳይ፣ በዚህ ጉዳይ ላይ ማንኛውም ኢትዮጵያዊ ጠበቅ ያለ ስራ መስራት አለበት። ይህንን የማይሰራ ኢትዮጵያዊ በጣም ከባድ ነው። ለውጥ ይኸውልህ፣ ለውጡ ከበስተጀርባ ላይ እያመጣን ያለው ዓለም አቀፍ ማህበረሰብ ጫና የሚያደርግበት ምስጢር ምንድን ነው? ኢትዮጵያኖች በእኛ የተበደሩት በቢሊዮን ዶላር 77 ቢሊዮን ነው። ቻይና ብቻ አንድ ሀገር ቻይና ብቻ 13.5 ቢሊዮን ዶላር ነው ያበደረችን። ይሄንን ስታበድረን በኦሮሞነት አይደለም፣ ይሄን ስታበድረን በአማራነት አይደለም፣ ይሄን ስታበድረን በጋምቤላነት አይደለም፣ በኢትዮጵያዊነት ነው ያበደረችን። የኛ መከፋፈልና የኛ ጸጥታ ሁኔታ የነሱ ብር ያለማግኘታቸው ሁኔታ ስጋት ውስጥ ከቷቸዋል። ለዚህ ደግሞ ጥፋትን በአካፋይ ቂም እየተቀበለ ያለው ባጀትን በአካፋይ እየተቀበለ መልሶ የኢትዮጵያ ሕዝብ ላይ በባጀት በጥፋትን በባርሜል እያከፋፈለ ያለው እልቂት፣ ሴራ፣ መከፋፈል፣ መፈናቀል እያከፋፈለ ሊቀ ሰይጣን ወያኔ እሱ መሆኑ ስለሚያውቁ በዓለም አቀፍ ማህበረሰብ ግብዣ ተመልሶ ከዶክተር አብይ በስተጀርባ ላይ ማምጣት ይሄን ጫና እየተደረገ ነው። ይሄን ምስጢር ቶሎ አፍርጥና ስራበት። እርስ በራስ መናጨት ነው። ሊቀ ሰይጣን ወያኔ በጓሮ እንዳይመጣ አንተ ጋካ አንተ አትመጣም፣ አንተ ውሻ በለው፣ አሳደ በለው፣ ይሄንን አመፀኛ ተገንጣይ ወንበዴ። እኛ አለ ለነገሩ ማንኛውም መረጃ ላይ እየተከታተልን ያለ ነው። እግር በእግር እንከተል። አትመጣትም፣ አትመጣትም። እኛ እያለን እነግራለን፣ ቃል ኪዳን እንገባለን። እኛ ይሄን እነግራለን። ወደ ሶስተኛ አጀንዳ እንሂድ። ሶስተኛ አጀንዳ የአዲስ አበባ ከተማ አስተዳደር ለጊዜው አቋርጦት የነበረው የነዋሪዎች መታወቂያ እንደገና ማደል የጀመረ መሆኑ፣ የመታወቂያ አሰጣጥ ከኮምፒውተር ላይ የጣት አሻራ በመስጠት ሊያትመው ባሰበው በአዲስ የነዋሪዎች መታወቂያ ላይ በብሔር ማንነት ፋንታ የደም አይነት ለማስፈር አቅዶ የነበረው ባጋጠመው የሶፍትዌር ቴክኖሎጂ ችግር እና በባለድርሻ አካላት ቅንጅት ማነስ ሳቢያ ተግባራዊ ማድረግ ያልቻለ መሆኑ። Okay፣ በጣም ደስ የሚለው አለቀ በቃ። ከዚህ በኋላ አዲስ አበባ ላይ እኔ ስልጣን ላይ ፊት ካላልኩ ብሎ አንዳንድ ሆዱን የነፋ እንደዚህ ሆዱን የነፋ አለ። እኔ ብቻ ካልተመረጥኩ ትላንትና ወያኔ ላይ ነበር። ትላንትና ወያኔ ላይ ሆኖ ሲገል ሲያስገድል ዛሬ ከእንደገና ላይ የዚህን ሰውዬ የታከለ ኡማን ያክል ስራ መስራት የማይችል አንዳንድ ቦርጫም አለ፣ ሚዲያ ላይ ተቀምጦ እንደፈለገ የሚላግጥ መስራት የማይችል ይሄ ሰውዬ የሰራው ማን ይሰራዋል? ታከለ ኡማ እኔ በትላንትና ማንነቱ ማንንም አላይም። እኔ ግን ትላንትና ሲገል ሲያስገድል የነበረ ሊቀ ሰይጣን ወያኔ ላይ ቁጭ ብሎ ዛሬ ላይ ሚዲያ ላይ የነጻነት ታጋይ መስሎ የከንቲባነት ምኞት፣ ቅዠት፣ ህልም፣ ራዕይ ውስጡ ሰንቆ በግልጽ እኔ ለኤርሚያስ ለገሰ ነው እየተናገርኩ ያለሁት ይሄን ነገር እኔ በግልጽ ነው የምናገረው። እኔ ለምን እዋሻለሁ? ለምን ውሸት ውስጥ አገባለሁ? እኔ በግልጽ ነው ለኤርሚያስ ለገሰ ለአንተ አይመጥንህም። ኤርሚያስ ለገሰ ትላንትና ገድለህ አስገድለህናል። ትላንትና ስንቱን አፈናቅላል። እዚህ ጋር አትመኝ እንዴ ከንቲባነት አትመኝ። አንተ መመኘት የለብህም ከንቲባነት። ኤርሚያስ ለገሰ ሲጀመር እውቀት፣ ችሎታ፣ ክህሎት የለህም። ሶስተኛ ትላንትና ሲገል ስታስገድል የነበርክን። አራተኛ አንተ ማለት የትላንትናነትህን ጥፋትህን ይቅርታ መጠየቅ አለብህ። አስብ እንጂ ታከለ ኡማ ትላንትና አጥፍቷል፣ ዛሬ ግን እየሰራ ነው ያለው። ታከለ ኡማ ማለት ምክትል ከንቲባ አማራና ኦሮሞ ናቸው። አማራና ኦሮሞ ናቸው። ገባ? ስለዚህ አንተ አይመጥንህም እዚህ ቦታ ላይ። አንተ ከዚህ በኋላ በቃ እየሰማኝ ነው። ዝም ብለህ ህዝብና ህዝብን አጋጭ። የኦሮሞ ጠላትነት አለብህ፣ የአማራ ጠላትነት። አማራ ላይ ጠላትነትን እያሳየ ነው። ኦሮሞ ላይ ጠላትነት ካሁን በፊት አሳይተሃል። አሁን ደግሞ ከኦሮሞ ላይ ወርደህ ወደ አማርኛ ይሄዳል። ስለዚህ አይመጥንም። ታከለ ኡማ እየሰራ ነው ያለው። Thank you so much። እኔ እስከሰራልኝ የወጣቱ ትውልድን ለውጡን እስከቀየረ ድረስ ለአዲስ አበባ ህዝብ እስከሰራ ድረስ ምን አገባኝ እኔ። ለአዲስ አበባ ህዝብ እስከሰራልኝ ድረስ፣ የአዲስ አበባ ህዝብ መልስ እስከመለሰ ድረስ፣ የአዲስ አበባ ህዝብ ላይ መታወቂያውን ቀጥታ ማለት ዘረኝነት፣ ክፋት ታንስቶ በኢትዮጵያዊነት ብቻ አዲስ አበባ ህዝብ በሚፈልገው የደም ምናምን የተባለው በዚህ ጋር የመጣችሁትን እሱን ላይ cancel አድርጎ አጥፍቶ በዚህ ጋር ከመጣ thank you so much። ይሄ እኮ ነው የሚሰራልኝ ሰው፣ በተግባር የሚሰራልኝ ሰው ነው የምፈልገው። በተግባር አንተ ኤርሚያስ የህዝብ ጠላት ነህ። የህዝብ ጠላት በአደባባይ በግልጽ የኦሮሞ ህዝብ ጠላት መሆንን ያወጅ፣ አሁን ደግሞ የአማራ ህዝብ መሆኑን ያወጅ። ታዲያ እንዴት ነው የህዝብ ጠላት ሆነ የሚመረመረው? እኔ ትላንትና ወያኔን መልሶ ስልጣን ላይ እንዲመጣ አልታገልኩም። እኔ ወንድም ከመሆን የምታፈቅረው እዛ ጋር ፍቅር ካለ ሄድ አፍቅረው፣ ሄድ ውደደው። እኔ የኢትዮጵያ ፖለቲካ ፓርቲ ድርጅት አቋም የለኝም። ህዝብ ላይ ጣት ያነሳ፣ ህዝብን የጠላ፣ ህዝብ ላይ እንዲህ ያለ የጣቱን የሰነዘረ መቼም በሆነ አልቀበልም። የህዝብ ልጅ ነኝ፣ ታጋይ ነኝ። ስለዚህ ታከለ ኡማ ስልጣኑን ሲያስራይ ሲጨርስ ህዝብ በሚፈልገው መመረጥና ህዝብ የመረጠው ከዚህ በኋላ በምርጫ ብቻ ነው የሚሆነው። ህዝብ የመረጠው ከንቲባ ይሆናል። አለቀ በቃ። ግን ህዝብ የመረጠው ከንቲባ ይሆናል። በተአምር ህዝብ ምርጫ ላይ እንዳይገባ ኤርሚያስን እናገራለን። እስከ መቼ ድረስ? እስከ ሞት ድረስ ህዝብ ምርጫ ላይ እንዳይገባ ማንኛውም መስዋዕት እከፍላለሁ። ኤርሚያስ ነው ወይ? ትላንትና ስልጣን ላይ ነበር ስገል ነበር። ዛሬ ትላንትና ስገል ስታስገድል ነበር፣ ስልጣን ላይ መጣ። ይሄንን አስረግጬ እነግራለሁ። በህይወት እያለሁ እኔ በተለይ እኔ ካልሞትኩ በስተቀር ኤርሚያስ ለገሰ አንተ ስልጣን ላይ እንደማትመጣ እርግጠኛ ሆኜ ፈርምልሃለሁ፣ ፊርማ ፈርምልሃለሁ። ይሄንን ነው ብለው፣ ይሄንን ነው ብለው። Thank you so much። ወደ አራተኛው አጀንዳ እንሂድ። Okay፣ አራተኛ አጀንዳ ሊቀ ሰይጣን ወያኔ። ይኸውላችሁ ወገኖች፣ እኔ ዘረኝነት አይደለም ሲፈልግ ሀደሬ ይኸውልህ የሀደሬ ብሔረሰብ አዲስ አበባ ከተማ ላይ ከንቲባ ይሁን እኔ አያገባኝም። ትንሹ ብሔር ሲፈልግ አይደለም አማራና ኦሮሞ የከንደገና የይኸውልህ ከእንደገና የአርከበ ዕቁባይነት ራሱን ለውጦ የለውጥ ኃይል ከሆነ የትግራይ ተወላጅ ከሆነ እዛው አዲስ አበባ ውስጥ ተወልዶ ከንቲባ ይሁን አያገባኝም። ሲፈልግ ጋምቤላው ከእንደገና አዲስ አበባ ለመጥቶ ከንቲባ ይሁን አያገባኝም። እኔ የሚያገባኝ ይሄ ሽፍጠኛ ሴረኛ ኤርሚያስ ለገሰ እዚህ ቦታ ላይ መቀመጥ አይችልም እንዳያስበው ነው። ለውጥ ኃይሉ ካሰበው ጭንቅላቱ ውስጥ ካስቀመጠ እውነቴን ነው የምልህ የመጀመሪያ በጠላትነት ዋና አዋጅ አውጥቼ ለውጥ ኃይሉ ጋር ባለ በሌለ ትግል የምንታገለው እኛ ነን።
እኔ ነኝ ከነ ዶክተር አብይ ጋር የምታገለው እኔ ነኝ። ማንም ሰው መሆን ይችላል ሲፈልግ፣ እየሰማኝ ነው። የምንጠላው ፓርቲ ራሱ መግባትና መምረጥ ይችላል። ኤርሚያስ ለገሰ ግን እዚህ ቦታ ላይ ማሰብ አለ። ትናንትና የገደለው ብዙ ነገር እናውቃለን። ይቅርታ መጠየቅ አለበት። እናቶች፣ እርጉዝ እናቶች ጤፋቸው እየታጨደ ላያቸው ላይ እንዲፈናቀሉ ስንት ብር የበላበት እኮ ነው። ትሽ እናውቃለን። እሱ እኮ ለማስመሰል እንትን ወረቀት መጽሐፍ ጽፎ ምን ብሎ ምንድን ነው ያለው? ለቃቂት ብሎ ህዝቡን የሸወደበት ጉቦ የሰጠበት እንዴ! ትላንትና እኮ ስንት ገዳይ አስገዳይ ነበር እኮ ወንድም። እኛና እናንተ አንተና እኔ እንተዋወቃለን። ለዛ ነው እኔ ሁሌ እንትን ብለህ ትላንትና ማን እንደነበርክ እናውቃለን። Okay፣ ወደ አራተኛ እንሂድ። ስለዚህ አይደለም አማራና ኦሮሞ ከንቲባ መሆን ትንሹ ይኸውልህ የሀደሬ ብሔረሰብ የሆነ ችሎታ ክህሎት ካለው ሂዶ ከንቲባ የመሆን አዲስ አበባ ላይ መብት አለው። እኔ ቅሬታ የለኝም። ቅሬታ አንድ ሰው ብቻ ላይ ነው። ከአንድ ሰው ውጪ ማንኛውም ብሔር የሆነ ከንቲባ ቢሆን I don't give a damn። የእኔ ቅሬታ ይሄ ሰው ብቻ ላይ ነው። ማንም ሰው መሆን ይችላል። ማንም ሰው ከንቲባ መሆን ይችላል። የትግራይ ተወላጅ ራሱ ሆኖ መሆን ይችላል ከንቲባ። ይሄ ሰው ግን በተአምር የማይታሰብ ማሰብ እንደሌለበት እየነገርኩት ነው። ስለዚህ እያሰብክ ያለውና በታከለ ኡማ ላይ ዘመቻ የምከፍተው እኔ ገና ለገና እመጣለሁ ብለህ የምታስበው ህልም ቅዠትን እዚህ ጋር እየነገርን ነው። እኛ አንተን እኮ ኪሳችሁ እናንተ ማለት እኮ ለእኛ ዱርዬዎች ናችሁ። እናንተ እኛ እኮ እነ ጌታቸው አሰፋን የበረበርን፣ እነ ደብረ ጽዮንን የበረበርን፣ እነ ትላልቆቹን የበረበርንበት እናንተ ዱርዬዎች ኪስ መበርበር ትሽ ወረኞች፣ እናንተ ለእኔ ዱርዬዎች ናችሁ። ጤፍ አንድ ፍሬ ጤፍ መሬት ላይ አቧራ ላይ ዱብ እንደማድረግ ማለት ነው። እናንተ እንደዚህ ናችሁ ለእኔ። እኔ እግዚአብሔር እንደ ሰውም አትመስሉኝም። እኔ እንደ ሰው ቆርጥሬያችሁ አላውቅም። ለምን አንድ ፍሬ ጤፍ ዝም ብለህ መሬት ላይ ዱብ ብታደርገው ምን ያደርግልሃል? አይነሳር እንደዛ ማለት እኮ። Okay። ይህንን በዛ ነው። ወደ አራተኛ አጀንዳ እንሂድ። Okay። አንዳንዴ ያው እውነቴን እኮ ነው የምልህ። አንድ እስኪ አሁን ለምሳሌ ኤርሚያስ ለገሰ እንደው ይሄ ሰውዬ አንድ ጤፍ እንደ ስለዚህ ሰውዬ እኔ ስለዚህ ሰውዬ ይሄን ብላ መብራት የራሱ በጣም ይሰቀጥጠኛል። Okay፣ እኔ እዚህ ጋር አሁንም እየሰገርኩ ነው። ዘረኛ እንዳትለኝ። አማራ፣ ኦሮሞ፣ ጎል፣ ኮንሶ፣ ጋምቤላ ማንኛውም ሰው መሆን ይችላል። I don't give a damn። ሀደሬ የመጨረሻው ብሔር ሀደሬ የተማረ ችሎታ ክህሎት ያለው ለአዲስ አበባ ሕዝብ መስራት ይችላለሁ። የአዲስ አበባ ሕዝብ መልስ መልሳለሁ። የአዲስ አበባ ሕዝብ ችግርን ወደ ታች ወርጄ መልስ መመለስ ይችልለታለሁ ካለ ህዝብ ከመረጠው እኔ ቶሎሳ ኢብሳ ሰይ ብዬ የወታደራዊ ሰላምታ እየሰጠሁት እሰጠዋለሁ። ይሄ አንድ ሰው ግን በተአምር ነው ምለው። ያን ሰዓት እነ ዶክተር አብይ ጋር ጦሬን እመዛለሁ፣ በአስረግጬ እነግራለሁ። አራተኛ አጀንዳ ላይ ንግባ፣ ጨርሻለሁ። አሁን ይኸውልህ የዘረኝነት መልእክት አለ ማስተላለፌ በዚህ ጉዳይ ላይ ምንም ቅሬታ እንደሌለኝ በዚህ ሰውዬ ላይ ምክንያት ስላለኝ ነው። ምክንያት ስላለኝ ነው። አስፈላጊ ነው። እንደ ጤፍ ስለምቆጥረው ነው መረጃውን ማውጣት የማለም አልፈልገው። ይሄ ስለዚህ ሰው ነው ቪዲዮ መስራትም አልፈልግም። Okay፣ አራተኛ አጀንዳ ሊቀ ሰይጣን ወያኔ የሰጠውን ዓመታዊ ባጀት ለጥፋት ስራ ወደ ስልጣን እመለሳለሁ በሚል ቀቢጸ ተስፋ በሌሎች አማካኝነት በመላ ኢትዮጵያ ላይ ለእኩይ ድርጊት የሚያስፈጽመው። Okay፣ እንግዲህ ቶሎ ብዬ አንዴ ቆይ block ላድርግ አንተ። Sorry for shutdown voice ካኖት። Okay፣ ጤናማ ሰው ትሆናለህ አንተ እንኳን ዝም ብዬ block አላደረገ። በነገራችን ላይ እኔ ከፌስቡክ ላይ block አደርጋቸዋለሁ። አንድ ለምን block እንደማደርጋችሁ ልንገራችሁ። እኔ ላይ አልገባበትም። ሁለተኛ share ታደርጋለህ አታደርግም ብዬ ላላስብም። ሶስተኛ ማለት ነው የምጽፈውን መረጃ በስነ ስርዓት ይኸውልህ በራስህ እግር ተወራውጠህ ነው። እኔ ፌስቡኬ ላይ መጥተህ አንድ ይኸውልህ እንዲህ ይኸውልህ አይደለም መሳደብ የሳቅ comment እንኳን ለመሳቅ ካሰብክ እንኳን ይኸውልህ መሳቅ comment አለ ካሰብ የመሳቅ comment ይኸውልህ ሀሳብ እንኳን የመሳቅ ሀሳብ comment ከሰጠ እቦልክሃለሁ። የአብዮታዊ መንግስቱ ኃይለማርያም ልጅ ነኝ። ምክንያቱም እኔ በገንዘቤ እኮ ነው መረጃ ማመጣው። እኔ አንተ ነው ለምሳሌ መረጃ ላመጣ ነው 100 ብር ስጠኝ ብዬ እኔ አንተን አላምንም። ለምን እንዴ 100 ብር ሰጥተኝ አንገቴ ልታስደፋኝ? ሂድ ወደዛ። ባለኝ በሌለ ኃይሌ ስራዬን ሰርቼ ምን ብዬ መረጃ አመጣበታለሁ እንጂ እኔ አንተን 100 ብር ሰጥተኝ እኔ አንገቴ ልታስደፋኝ? ሂድ ወደዛ።
እንደዛማ ቢሆን ኖሮ ይኸውን ስናገር፣ አሁን ኤርሚያስን ስናገር ትላንትና 100 ብር ብሰጠኝ ኖሮ አደባባይ ላይ ወጥተህ ትሰድበኝ ነበር። እኔ እኮ አንተ እኔ በጣም ከአንተ በላይ እኔ እናንተ ነው የምሰልልኝ። 100 ብር ሰጥተኝ እኔ ልሰልለኝ ትሽ ወደዛ አንተ እኔ በድፍረት እንደዚህ የምናገረው እኮ አትርዳኝ ብዬ አንገቴ እንዳታስደፋኝ 100 ብር ልከህ እንዳታስደፋኝ ነው። እንዴ አንተ አታውቅም እንዴ? Okay፣ ወደዚህ ዋናው ልንትን ወደ አራተኛ አጀንዳ ሊቀ ሰይጣን ወያኔ የተሰጠውን ዓመታዊ ባጀት ለጥፋት ሴራው ወደ ስልጣን እመለሳለሁ በሚል ቀቢጸ ተስፋ በሌሎች አማካኝነት በመላው ኢትዮጵያ ለእኩይ ድርጊት ማስፈጸሚያው ሲበትንና በተለመደ ምዝበራ እና የዝርፊያ ሱስ ለግል ጥቅሙ እንዳደራጀው ተቀራምቶ ሲያበቃ በ5 ወር ውስጥ የባጀት እጥረት ገጥሞኛል ማለት እና እየየ መቀጠሉን መጀመሩ። Okay፣ የለውጥ ኃይሉ እዚህ ጋር መጠንቀቅ አለበት። እኛ እግር በእግር እየተከታተልናቸው ነው። በ5 ወር ውስጥ ለትግራይ ክፍለ ሀገር ድሮ የለመደውን ባጀት በአካፋ ሰጥቶታል። ይሄንን የተሰጠውን ባጀት በአካፋ መልሶ የኢትዮጵያ ሕዝብ ላይ በባርሜል አከፋፍሎታል። So አሁን ይህ ባጀት ለትግራይ ክልል ከተፈቀደለት አደገኛ ሁኔታ ይፈጥራል። አደገኛ ሁኔታ የኢትዮጵያ ሕዝብ ላይ አከፋፈል እልቂት ምናምን አከፋፈል ብለው እንደመልቀቅ ነው። ስለዚህ ወገኖቼ ወደድክም ጠላህም ይሄ ባጀት የሚፈቀደው ይሄ ባጀት አልቆብኛል ብሎ እየየ ወየ ወየው ኡኡ እያለ ያለው ስብሰባ ተቀምጦ አሁን የፌዴራል መንግስትን እየጠየቀ ያለው የፌዴራል መንግስት በዚህ ባጀት ምደባ ላይ ዳግም ባጀት እመድባለሁ ብሎ ማሰብ ራሱ እንደሌለበት። በአጠቃላይ ባጀት እኮ እንዴት ነው የሚመደበው? ሁለቴ ባጀት አይመደብም አይደል? በተወካዮች ምክር ቤት፣ ከዛ በኋላ የፌዴሬሽን ምክር ቤት ባጀት በህዝብ ብዛት ባጀት ያከፋፍላል። ህዝብ ብዛት መጀመሪያ ህዝብ ብዛት ያለው በህገ መንግስቱ ኦሮሚያ ነው ይላል የመጀመሪያ ባጀት። ሁለተኛውን ባጀት ማግኘት ያለበት አማራ ነው ይላል። የ2-3 ሚሊዮን ልዩነት ነው ያሉት አማራና ኦሮሞ። ሁለቱ ባጀት ያገኛል። ከዛ በኋላ ማነው ባጀት ሶማሌና እያለ ነው የሚሄዳለው። እንደ ሶማሌ ነው እንግዲህ ህዝብ ብዛት እንደው ተውት የሶማሌው እንደው እሺ የትግራይ ክልል ያገኝ እንደዛ እያለ ነው ባጀት። ይሄ ባጀት በ5 ወር ባጀቱን ሙልጭ አድርጎ የሰጠው በተስፋ ቀቢጽ ወደ ስልጣን እመለሳለሁ ብሎ በራሱ ሰንሰለት ባጀት አከፋፍሎ ከእንደገና ኢትዮጵያ ስልጣን ላይ እመለሳለሁ ብሎ በቀቢጸ ተስፋ የሚያደርገው ህልም ቅዠት ዳግም እንዳታሳኩለት ባጀት ከሰጣችሁትና ለመለማመጥ ከዚህ በኋላ ጥፋት ያከፋፈልን ብላችሁ አፉ ነጎርሳል። ወያኔ ማለት ቂጥህን በሳንጃ ይወጋል። ተመልሰው እያንዳንድን ቂጣችሁን በሳንጃ ይወጋል። ወያኔ ያታቆ ሳንጃ እንደዚህ በቂጥህን ይወጋላል። ከዛ በኋላ መቀመጫ ላይ እንዳትቀመጥ፣ እንዳትነሳ፣ ሽንት ቤት እንዳትቀመጥ ያረግህና እስር ቤት በየተራ ተራ ይከታል። ይሄ ቡድን ይሄ ባጀት ተመደበለን ማለት በቃ በአጠቃላይ በዚህም በዛም ብላችሁ እኛን ተገዳደራችሁ የዓለም አቀፍ ማህበረሰብ ወደ ስልጣን ያምጣችሁ ነው። እንዴት በ5 ወር ውስጥ ባጀቱን ይጨርሳል? እንዴት በ5 ወር ውስጥ ባጀት ሊጨርስ ቻለ? ይሄንን ማሰብ የተነሳ ነው የፌዴራል መንግስት ካለ እኔ እንደው አንዳንዴ ግርም ይለኛል። እንዴት ይሄንን ማሰብ ይችላል? እንዴት ደብረ ጽዮን ባጀት እጥረት አለብን ብሎ በአደባባይ በድፍረት ሊናገር ይችላል? ምን ማለት ነው? ምን ማለት ነው? ምን ማለት ነው? ይሄ ነገር በጣም በቀላል ነገር የሚታይ ነገር አለ። ደብረ ጽዮን ባጀት እጥረት አጠረን። ባጀት እጥረት እኮ ያጠረ ደብረ ጽዮን ልንገርክ ወንድሜ፣ እናንተ በቁጠባ መብላት ቁጠባ የማታውቁ ቦል እናንተ መዝብራችሁ እኮ ነበራችሁ። አገሪቷን መዝብራችሁ። ሲጀመር የትግራይ ውስጥ ብር ያለማስቀመጣቸው አንዳንዴ ግርም ይለኛል። እናንተ ለካ ብር ያስቀመጣችሁት ውጪ ላይ ነው። ምክንያቱም ትግራይ ውስጥ ባንክ ውስጥ አላስቀመጣችሁ። በጣም የሚገርም ነገር ይሄ ይመጣል ብላችሁ አላሰባችሁ። የእናንተ ብር ያለው ኤዥያ፣ የእናንተ ብር ያለው አውሮፓ፣ የእናንተ ብር ያለው አሜሪካ በቢሊየን ቢሊየን ዶላር በቱባ ቱባ ያለው እና አሁን ለምሳሌ ኢፈርት ላላችሁ በጣም የኢኮኖሚ ድቀት መጥቶበታል። የእሱ ገንዘብ ያለው ውጭ ሀገር፣ አሁን ያለው backup መዚህ በጣም ትንሽ ሰራተኞችን እየቀነሰ ነው። ለምን የኢፈርት የራሱን ገንዘብ አይስብም ከውጭ? ለምን ገበያ አይወዳደርም? ኢትዮጵያ ላለው ገበያ አይወዳደርም። አሁን የባጀት እጥረት ውስጥ እናንተ መልሳችሁ በራሳችሁ ሰንሰለት 27 ዓመት ሰንሰለት አላችሁ። በዛ ሰንሰለት የራያን ባጀት አከፋፈላችሁ። ኢትዮጵያ ምድር ላይ በባርሜል እልቂት፣ መፈናቀል፣ እርስ በራስ መገዳደል፣ ይሄን ሁላ እንትን በተናችሁ። ለምን ተስፋ ቀቢስ ስልጣን እመጣለሁ ወደ ስልጣን እመጣለን በሚል ተስፋ ቀቢስ አትመጣም። ይሄ ነገር ነኛ እንደማትመጣ ከመቀሌ መንደር ውስጥ አወጣ። መቀሌ መንደር ውስጥ ከመቀሌ ከዛች አዙሪት መንደር ውስጥ እንደማወጣ እርግጠኛ ሁኜ እየነገርኩህ ነው። እግዚአብሔርን አወጣም ከዛች መንደር ውስጥ፣ ከዛች መንደር ውስጥ በተአምር እንደማወጣ እርግጠኛ ሁኜ እነግርሃለሁ። ቃል ገባልሃለሁ እርግጠኛ ሁኜ ገባችሁ። እሱም ትንሽ በጣም አጭር ቀን ነው እያንዳንዳችሁ ወደ ቃሊቲ የምትገቡበት። ስለዚህ የፌዴራል መንግስት ጥንቃቄ ማድረግ አለበት። ማንኛውም ባጀት በዚህ ጉዳይ ላይ መሰጠት አይደለም መታሰብ የለበትም። Thank you so much። የአምስተኛ አጀንዳ ላይ እንግባ። ቶሎ ቶሎ ነው እያሳጠርኩባቸው ያሉት አጀንዳው። Okay እኔም ራሴ highlight highlight ብቻ ተናግሬ ለመውጣት እየቸኮልኩ ነው። Okay እዚህ ጉዳይ ላይ ዋና እንትን የመጨረሻ ጥብቅ የሆነች ነገር ልንገራችሁና እንትን ልበሉ። Okay እቺን አጀንዳ ጽሁፏን ላንብብላችሁ። እቺ አጀንዳ ጠንከራ ያለች ነች። የመጨረሻ አጀንዳ ነው። ለዚህ ነው የምሯሯጠው እኔም። Okay አምስተኛ አጀንዳ ከጠዋ ይኸውልህ ጽሁፉ ይኸውልህ ከላይ ጀምራችሁ ስታነቡ እስከ ታች ድረስ መጨረሻ ላይ ይገባቸዋል። የ3 ደቂቃ ጽሁፍ ነው። 3 ደቂቃ ልብ ብለህ አዳምጥ። ምስጢራዊ መረጃ አሉት። እነ ወርቅነህ ገበየሁ ይነካል፣ እነ ጌታቸው አሰፋ ይነካል፣ እነ ፖሊስ ኮሚሽነሮቹ እንዳለ ይነካል፣ መከላከያዎቹ ይነካል፣ ሁሉንም የተወካዮች ምክር ቤት ይነካል፣ ሁሉንም ይነካል። ማንንም የሚያልፍ አይደለም። ይሄ የምናገረው ማንንም ጠራርጎ መሄድ አለበት ብለን እናስባለን። እዚህ ጋር ሁሉም ወይ በአጠቃላይ ቃሊቲ መግባት አለባቸው ይላል። እዚህ ይህን ጽሁፍ ሲነበብና አጀንዳው ስታገኙት። Okay አምስተኛ አጀንዳ በ1997 ዓ.ም. ታሪካዊ ምርጫና ውጤት ምክንያት 1 ሰኔ 1 1997 ዓ.ም፣ 2 መስከረም 16 1998 ዓ.ም፣ 3 ጥቅምት 22 እና 23 1998 ዓ.ም. በአዲስ አበባ ከተማና በመላ ሀገሪቱ የኢትዮጵያ ሕዝብ ድምፁን ለማስመለስ ባደረገው ከባድ ሰላማዊ ትግልና የተቃውሞ ሰልፍ ሳቢያ የተፈጠረውን ህዝባዊ ትግልና የእነዚህን የተለያዩ ጊዜያት የህዝብ እንቅስቃሴ ምክንያት በማድረግ ለምን እኔን በተለይ የአዲስ አበባ ህዝብ ለምን የነተበውን ንፋስ የሚያርገበግበውን በርቋቋውን ቀሚስ ኢህአዴግ አልመረጠም? የአዲስ አበባ ህዝብ በወጣና በተበቀል ነው እያለ የከረመው ሊቀ ሰይጣን ወያኔ በተከታታይ የግፍ ዝናብ በኢትዮጵያ ህዝብ ላይ ማዝነብ እጅግ እጅግ በሚሰቀጥጥ ሁኔታ ከሞት ባልተናነሰ ሁኔታ ብዙ ሺህ ከሚቆጠሩ እንዲሁም ከአዲስ አበባ ብቻ ከ40,000 ሰው በላይ ጦላይ ዲዴሳ ወታደራዊ ማሰልጠኛ እንዲሁም ሸዋሮቢትና ዝዋይ ወስዶ ካጎራቸው የአዲስ አበባ ነዋሪዎች ባሻገር በወቅቱ በሀገር አቀፍ ደረጃ በተወካዮች ምክር ቤት በአዋጅ በተቋቋመው አጣሪ ኮሚሽን አማካኝነት የደቡብ ክልል ጠቅላይ ፍርድ ቤት ዳኛ ፍሬሕይወት ሳሙኤል፣ በዳኛ ወልደ ሚካኤል አቶ ምትኩ፣ በአቶ ተሾመ ይቅርታ፣ በአቶ ምትኩ ተሾመ እና እዚህ ጋር እንደው ስማቸውን ተሳስቼ ከሆነ ወደኋላ ልመለስ ነው። በደቡብ ክልል ፍርድ ቤት ፕሬዝዳንት ዳኛ ፍሬሕይወት ሳሙኤል፣ በዳኛ ወልደ ሚካኤል፣ በአቶ ምትኩ ተሾመ እና የሃይማኖት አባቶች አማካኝነት በተዋቀረው አጣሪ ኮሚሽን በከፍተኛ አፈናና መሰናክል ውስጥ ተጣርቶ 193 ሰው ከሲቪሉ ህዝብ እንዲሁም ፈረንሳይ ለጋሲ ወረዳ 12 ክልል ውስጥ በሚገኘው የገነት ዘውዴ ወይም የጉዲት ዘውዴ ቤተሰብ፣ እንግዲህ ጉዲት ማለት ዘውዴ እንትን ዮዲት ጉዲት ለማለት ፈልጌ ነው። የአስረኛ ክፍል ያቺ የእልቂት የፈጸመችዋ የገነት ዘውዴ ወይም የጉዲት ዘውዴ ቤተሰብ መኖሪያ በወቅቱ በሷ ምክንያት በፌዴራል ፖሊስ እንዲጠበቅ በተደረገ ትልቅ ግቢ ውስጥ ተክላይ ፀሐይ ግርማይ ማንጁስ እና ተክላይ ፀሐይ ታማኝ አብዛኞቹ የጋምቤላ፣ የደቡብ፣ የኦሮሚያና የአማራ ፌዴራል ፖሊስ አባሎች ላይ ሆን ተብሎ በራሱ በፌዴራል ፖሊስ የስም ወንጀል መከላከል በተግባር ግን የወንጀል ማምረቻ አባላት አማካኝነት በተወረወረ ቦምብ ቁጥራቸው 6 የሚሆኑ ፓትሮል ስራ ላይ በነበሩ የክፍሉ አባል ፖሊሶች ከሞቱት ጋር አንድ ላይ 199 ሰው በግፍ መገደሉን በማስረጃ ማረጋገጣቸውን ይታወሳል። ሆኖም ቁጥሩ በፍጹም ነፃነት በአግባቡ በባለሙያ ዛሬ ቢጣራ ቁጥሩ ከ199 በላይ እንደሆነ ውስጥ አዋቂዎች ትላልቅ መረጃዎች እየተናገሩ ይላል። Okay፣ እነኚህ አጣሪ ኮሚሽን ሀቀኛ አመራሮች በከፍተኛ መከራ ውስጥ አልፈው በአሜሪካና በአውሮፓ አገሮች ውስጥ ይገኛሉ። ስለዚህ ዛሬ ወደ ኢትዮጵያ በክብር ተመልሰው ስለ ሁኔታው ለኢትዮጵያ ሕዝብና ለኢትዮጵያ መንግስት፣ ለለውጥ አራማጁ መንግስት የሚያስረዱበት ሁኔታ እንዲመቻች ግፍ የወለደ ትውልድ የሚያሳስብ መሆኑ እዚህ ጋር ቁልጭ አድርገን አንድ ነገር መረጃችሁ ልንገራችሁ። እዚህ ጋር ሁላችሁም ማትረሱ መረጃ ልንገራችሁ። Okay፣ በጣም አሪፍ። እዚህ ጋር ሁላችሁን ይገልጻል። እዚህ ጋር የሚገልጸው ማን ነው? መዳምነ ገበየውን ይገልጻል። አርከበ ዕቁባይን ይገልጻል። ጌታቸው አሰፋን ይገልጻል። ዶክተር ሀሺም ቶፊቅን ይገልጻል። ሚሊሻው ጀነራል ሳሞራን ይገልጻል። ወዲ ነጩን ይገልጻል። ወዲ ወረደን ይገልጻል። ወዲ ኮበሌን ይገልጻል። ግርማይ ማንጁስን ይገልጻል። ተክላይ ፀሐይን ይገልጻል። ስራጅ ፈርጌሳን ይገልጻል። ተስፋዬ መሬሳን ይገልጻል። ይሄ ወንጀል ላይ በጣም ብዙ ወንጀል አለ። Okay፣ ምን ተደረገ? ይሄ ወንጀል ባለፈው የተደረገ ነገር አለ። የተወካዮች ምክር ቤት ይሄ ጉዳይ ተነስቶ በባለፈው የተወካዮች ምክር ቤት የተወሰነ ጉዳይ ስለሆነ ይሄ ጉዳይ መነሳት የለበት የሚል በዛ ታለፈ ማለት ነው። ይሄ እንቅልፋሙ አሁንም እንቅልፋም ነው መባል ያለበት የተወካዮች ምክር ቤት። ምክንያቱም ሁሌ አንድ ነገር ሲጸድቅ ሁሉም አንድ ላይ እጅ እያነሳ ነው። እኔ እንደዚህ ያን ነገር እኛ ማየት አንፈልግም። እጅ መነሳት ያለበት የተወሰነ ሰው መቃወም አለበት። At least መቃወም ያለበት 10 ሰው መቃወም አለበት። እንዴት ነው ሁሉም እጅ የሚያነሳው? ነውር አይደል እንዴ? ነውር ነው እኮ እንዴ! እንዴት ሰው 10 ሰው እንኳን መቃወም አለበት። እንዴት ደቡብ ሰሜን ኮሪያ ይሆናል? ሰሜን ኮሪያ 10 ሰው ሁሉም እጅ ያነሳል። ይሄ ነውር ነው። ይሄ ነውር የሆነ ነገር። ስለዚህ ለማንኛውም ምስጢሩ ልንገራችሁ። በነበረው ፓርላማ ፊት ቀርቦ ማለት የተዘጋው ነው፣ የተዘጋ ነው፣ ይሄ ጉዳይ የተዘጋ ነው፣ ዳግመኛ መታየት አይገባም ተብሎ ነው እንግዲህ የታለፈው ማለት። ይሄ ለኛ ግፍ የሆነ ትውልድ ተንኮል ነው ይላል። ለኛ በጣም ተንኮል ነው ይሄ ነገር፣ ፈጽሞ አንቀበልም። ግፍ የተፈጸመበት ህዝብ ጀርመኖች ናዚ ጀርመን የሂትለር እያንዳንዱ በ90 ዓመታቸው ወንጀል የሰሩት በሽምግልናቸው በጋሪ ጋሪ ላይ እየተጎተተ ማለት ክራንች እየያዘ ፍርድ ቤት ቀርቦ ፍርድን ያገኘበት ዘመን ላይ እየታለ ይሄ ጉዳይ ፓርላማ ፊት ጉዳዩ ቀርቦ የተዘጋ ጉዳይ ስለሆነ መታየት የለበት። ፈጽሞ ግፍ የሆነ ትውልድ አይቀበልም። ግፍ የተፈጸመበት የአዲስ አበባ ህዝብ ላይ መቼም ቢሆን ተቀባይነት የለውም። ለፍርድ መቅረብ አለባቸው። ናዚ እኮ በአሁን ይኸውልህ፣ ናዚ እኮ ባለፈው ዓመት እኮ ነው የናዚ እንዳለ የናዚ ሰዎች የቀረቡት ለፍርድ። ስለዚህ እነዚህ ግፍ የፈጸሙት ቀጥታ በወረንጦ እየተለቀመ ለፍርድ መቅረብ አለበት ብለን እናምናለን። እንዴ የሂትለር እያንዳንዱ ወረቀት ሲያቃብል የነበረ፣ ወረቀት ሲበትን የነበረ በ90 ዓመታቸው አርጀንቲና ላይ የተደብቀው ለ90 ምናምን ዓመት አርጀንቲና አካባቢ፣ ሰሜን አሜሪካ አካባቢ ተደብቀው ለፍርድ ሲቀርቡ እኮ አይተናል። አንዳንድ ነውር አትስራ እንጂ እንዴ ለውጥ ኃይሎች ነውር አትስሩ። እኛ እኮ በጣም የሀገር እንትን ዓለም ላይ ያሉትን ፖለቲካው እኮ በደንብ እናድርገን እናያለን። ማን ማን ነው ለወንጀል የቀረበ፣ እንዴት እንዴት ነው ብለን እናያለን። ስለዚህ እዚህ ጉዳይ ላይ ልታስተካክሉ ይገባል። ሁለተኛ እዚህ ጉዳይ ላይ የተጠቀስኳቸው ጉዳይ እንትኖች አሉ። እንትን ዳኞች ባል እንትን ኢትዮጵያ ምን እንትን የለ አሜሪካ ላይ ያሉ፣ አውሮፓ ላይ ያሉ እነሱ በአጠቃላይ ያለምንም ቅድመ ሁኔታ ወደ ኢትዮጵያ ተመልሰው ለኢትዮጵያ ሕዝብና ለለውጥ ኃይሉና ለፓርላማው አስረድተው ሁሉም ለፍርድ መቅረብ አለበት። እዚህ ወንጀል ላይ የተሰራ okay። ብዙ ስውር እስር ትእዛዝ ብዙ እንግዲህ እዚህ ጉዳይ ላይ ይሄ ወንጀል ከተገለጸ ማለት ነው። ይሄ ወንጀል ከተገለጸ እነዚህ ዳኞች ቅድም የነገርኩት ዳኛ ሳሙኤል፣ እነ ዳኛ ሳሙኤል ወደ አገር ቤት ከተመለሱና ይሄ ወንጀል ውስጡን ምስጢር ይዞ የወጡት ዳኞች ማለት እንትን ይሄ ምስጢር ይዞ የወጡት ዳኞች ማለት ነው። ይሄ ምስጢር ካወጡት ጉድ ይፈላል፣ ጉድ ይፈላል። እውነቴን ነው የምላችሁ፣ በጣም ጉድ ይፈላል። ለምንድን ነው ጉድ የሚፈላው መሰላችሁ? ስለምናቅ ማለት ነው። ምክንያቱም እነዚህ ዳኞች ማለት በጣም ብዙ ዳኞች በጣም ብዙ ምስጢር ይዞ የወጡ ናቸው በአጠቃላይ ማለት ነው። ስለዚህ በአጠቃላይ በደቡብ ክልል ጠቅላይ ፍርድ ቤት አዛዥ የነበረው ዳኛ ፍሬሕይወት ሳሙኤል በጣም ትልቅ ምስጢር ይዞ የወጣ ነው። ዳኛ ወልደ ሚካኤል ብዙ ምስጢር የወጣ ነው። በአቶ ምትኩ ተሾመ እነዚህ በጣም ብዙ ምስጢር፣ እነዚህ ተመልሰው ለኢትዮጵያ ሕዝብ ፍርዱን ካወጡት እናውቀዋለን ምን እንደሚመጣባቸው በደንብ አድርገን እናውቃለን። ምክንያቱም ምን እንደሚመጣ ሁሉም ሰው በጣም ብዙ ሰው የእስር ትዕዛዝ ይወጣበታል። ለዛ ነው የፓርላመንቱ በዛኛ ፓርላማ ጉዳይ ቀርቦ የተዘጋ ጉዳይ ነው ብላቸው የሚሸፋፍኑት ለዛ ነው። ይሄ ስለሆነ በብሔራዊ መረጃና በአጠቃላይ ማለት በብሔራዊ መረጃ አንድነት በፌዴራል ፖሊስ፣ በመከላከያ ከፍተኛ አመራር፣ በተለይም በአጋዚ ክፍለ ጦር ሙሉ ተሳትፎ፣ በአዲስ አበባ ፖሊስ በተወሰኑ ማለት በአዲስ አበባ ክፍል በአዲስ አበባ ፖሊስ በተወሰኑ ቁልፍ አመራሮች ማለትም ታጋይ የነበሩ አመራሮች ቁጥራቸው ጥቂት በባለሌላ ነገድ አጨብጫቢ አመራሮች ተብዬ ማዕረግ በስጦታ የተሰጣቸው በአጠቃላይ የአዲስ አበባ ፖሊስ ኮሚሽን በዛን ጊዜ የነበረው ወታደር 6700 ሰራዊት ነው። ከዛ ውስጥ 3% የማይበልጡ ተሳታፊዎችና አጎብጋቢዎች ትብብር የተፈጸመ ሲሆን ይላል። ሁሉም ኦፕሬሽን ላይ ማለትም እንግዲህ እዚህ ጋር ሁሉም ኦፕሬሽን ላይ ማለትም ይቻላል ደህንነቱ የፌዴራል ፖሊስና የመከላከያ አጋዚ ክፍለ ጦር ሙሉ በሙሉ እጅ የተሳተፈበት አሳዛኝ ታሪክ ይቅር የማይለው ወደር አልባ ንጽጽር አልባ እጅግ ከፍተኛ ሰቆቃ ግፍ የተፈጸመበት ነው። ይሄ ወንጀል በከፍተኛ ተግባር ዝግጅትና ጥምር የሁሉን አቀፍ ዘመቻ የተካሄደበት ነው። በዚህ አጋጣሚ መዳብነ ገበየሁ ያለበት፣ አርከበ ዕቁብ ያለበት፣ ጌታቸው አሰፋ ያለበት፣ ዶክተር ሀሽም ተውፊቅ አለበት፣ ሚሊሻው ጀነራል ሳሞራ ያለበት፣ ወዲ ነጮ አለበት፣ ወዲ ወረዳ አለበት፣ ወዲ ወረዳ አለበት፣ ወዲ ኮበል አለበት፣ ግርማይ ማንጁስ አለበት፣ ተክላይ ፀሐይ አለበት፣ ስራጅ ፈርጌሳ አለበት፣ ተስፋዬ መሬትስ አለበት እና ስድስት ብዙ በተያዙና ባልተያዙ ላይ የፍርድ ቤት ማዘዣ ትዕዛዝ ሊወጣባቸውና ለፍርድ መቅረብ የሚገባቸው ብዙ ናቸው፣ እናውቃቸዋለን። የእልቂት ጭፍጨፋ፣ ድብደባና የግፍ ዝናብ ፈጽሞ ወደር የሌለው በቃላት ለመግለጽ የማይቻል የበቀል ዘመቻና የግፍ ግፍ ነው የተፈጸመው። በአጠቃላይ እንግዲህ ለመግለጽ የማይቻል በቀል ነው። የበቀል ዘመቻና የግፍ ግፍ የግፍ ግፍ ነው የተፈጸመው የአዲስ አበባ ሕዝብ ላይ። ስለዚህ ለዚህ ድርጊት ማለት ነው ይደረጋል። ለዚህ ድርጊት ማለት በአጠቃላይ ይደረጋል። ለዚህ ድርጊት ይደረጋል። በዛ ዘመን ላይ ያለውም የዘመቻ ቢሆንም በህግ ከመጠየቅ መቼም ቢሆን አያመልጡም። በህግ ከመጠየቅ ወደኋላ አይሉ። ይህን ነው ብላችሁ thank you so much። ስለዚህ ሁላችሁም በዚህ ጉዳይ ላይ ወንጀል የተፈጸመ ወንጀል በዛ ጊዜ ተዘግቷል ተብሎ መቼም ቢሆን ተቀባይነት የለውም። በዛ ጊዜ የተዘጋ ወንጀል ምናምን የሚባል ነገር ፈጽሞ የለውም። እኛ ኢትዮጵያኖች ማለት ወደድክም ጠላህም ወንጀል የፈጸመ በኢትዮጵያ ምድር ላይ ወንጀል የፈጸመ ያስፈጸመ ለፍርድ መቅረብ አለበት። የጊዜ ጉዳይ ነው እንጂ እኛ እናደርገዋለን። እኛ ግፍ የወለዱ ልጆች እናስደርገዋለን። እኔ ብሞት ሌላ ግፍ የወለደ ትውልድ ይቀጥላል። ይሄ እንደሞ እነግራለን። ስለዚህ የናዚዎችም ሁሉ መቀርቧል። ይሄ ነው ብለው thank you so much። ኢትዮጵያ ለዘላለም ትኑር።